Okay, I think እንግዲህ ዩቱቦች ተከፍቶላችኋል አይደል? ይሰማላል። ዩቱቦች መጀመሪያ እናንተ፣ ከዛ በኋላ ወደ እንትን እመጣለሁ፣ ወደ ፌስቡክ። አንድ ቁጥር ዩቱቦች፣ አንድ ቁጥር ጻፉልን። አንድ ቁጥር ጻፉ ዩቱቦች። Okay፣ ይሰማል ወይ? ዩቱቦች ይሰማል? Okay፣ አንድ ቁጥር ይሰማል። Okay፣ ፌስቡኮች ይሰማችኋል? ፌስቡኮች አንድ ቁጥር እስቲ፣ ፌስቡክ live ላይ ያላችሁ አንድ ቁጥር ይሰማችኋል ወይ? ይሰማችኋል? አንድ ቁጥር ፌስቡክ ላይ ያላችሁ። Okay, yes፣ ይሰማል። Okay፣ ይሰማል ብላችኋል ፌስቡክ ላይ። Okay፣ በጣም አሪፍ። እንግዲህ ዛሬ ጀዌ እና ዳዊት ከበደ አይተም ስባቱ ያሳዩን ካሁን በፊት ስንናገር የነበርነው ድብቅ ማለት ነው። እንግዲህ የኦሮሞ ሕዝብ ህጻናቶች ሊቀ ሰይጣን ወያኔ ባንተው ዘመን ተወለድ፣ ባንተው ዘመን አደግ፣ ባንተው ጭካኔ ተገደል ተብለን ሁለት አንድ እህትና ወንድም በአደባባይ የተገደሉበት፣ እሬቻ ላይ ያ ሁላ ህዝብ የተገደለበት፣ በአምቦ ላይ ያ ሁላ ህዝብ የተገደለበት፣ እሱ ይሄንን በመክዳት ከሊቀ ሰይጣን ወያኔ ጋር መቆሙ ዛሬ በአጠቃላይ ሰፊ ጨዋታው እሱ ጋር ነው። ይሄንን ነው የምንለው። እንግዲህ አራት መረጃ ነው ያለን፣ አራት መረጃ ነው ያለን። አንደኛው እሱ ላይ ነው ማለት ነው። ሁለተኛው አጀንዳ እንግዲህ ሁለተኛ አጀንዳ አለን። እሱን ቁጭ ቁጭ አደርግላቸው ማለት ነው። ሶስተኛ አጀንዳም የኢሳት ሚዲያና የመኮንን ዘለለው አለ። በዚህ አጋጣሚ ላይ አሁንም ቢሆን እኛ የምንናገረው እኛ ይኸውልህ ለኢሳት ሚዲያ የመጣ ማዕበል ግፍ የወለደ ትውልድንም ይዞት ይሄዳል። ስለዚህ ግዴታ ይኸውልህ ይሄ ግዴታ ጓዳዊ ግዴታ የመቆም ከኢሳት ሚዲያ ጎን መቆምና ኢሳት ሚዲያን እዚህ ጋር ግዴታ የሚቆምበት ሰዓት ግዴታ ነው። ስለዚህ ለኢሳት ሚዲያ እንቆማለን ማለት ነው። እዚህ ጋር እኛ ኢሳቶች አናገሩን፣ ሰላም አሉን፣ ምንም አይደለም። እኛ ግዴታ የወታደራዊ አንድ እኛ ማለት የፋሽስት ጣሊያን የመጣውን እናት ሀገራቸው ያለምንም ሳንቲም ለመጠበቅ ዱር ገደሉ ላይ የቆሙት እንደዚህ አይነት ወጣቶች ነው። ስለዚህ በዚህ አጋጣሚ እኛ ግዴታ የግዴታዊነታችን እንወጣለን ማለት ነው፣ ወጣትነታችን። ስለዚህ ሙሉ ዘገባው መኮንን ዘለሎ ላይ ይቀርባል እስከነ ታሪኩ። መኮንን ዘለሎ ማን ነው? እስከነ ታሪኩ ይቀርባል። ከዛ በኋላ እሱ ራሱ ህዝብ እንትን እንግዲህ በምስክርነት ተናግሯል። ቃል በቃሉ የወሰድነው ቃል በቃሉ የወልቃይት ህዝብ ማለት ነው ገለነዋል፣ የዘር ማጥፋት አስኪደንበታል ያለውን ሁሉ ነገር ቁጭ ቁጭ እናደርግላቸዋለን ማለት ነው። Okay፣ አራተኛ አጀንዳም ራሱ ከአዴፓ እና ከኦዴፓ ጋር የተያያዘ ነው። ይሄንን ያላችሁት okay። ዩቱቦች፣ ፌስቡኮች አሁን ልጀምርላችሁ ማለት ነው። Okay፣ የዕለቱ ማብራሪያ አጀንዳ አንደኛ፣ ሊቀ ሰይጣን ወያኔ ወደ ማዕከላዊ መንግስት አድራጊ ፈጣሪነት ስልጣን በውስጥ እና በውጭ ኃይሎች ግብዣ ለመምጣት እየቋመጠ መሆኑና ለዚህ የተለያዩ የቅድመ ሁኔታ እርምጃዎችን እየወሰደ መሆኑ፣ የሊቀ ጅኒው እና የሊቀ ሰይጣን ወያኔ ስውር ጋብቻና ወቅታዊ የጫጉላ ሽርሽር፣ የሊቀ ሰይጣን ወያኔ ዋናው ቁንጩ በፌዴራል መንግስት የፍርድ ቤት ማዘዣ ትዕዛዝ የወጣበት የግፍ ዝናብ አዝናቢው ሊቀ ሰይጣን ወያኔ ጌታቸው አሰፋ የግል ታማኙ ቡቡዜላ ጌታቸው ረዳን ተጠቅሞ ከሊቀ ጅኒው ጀዋር እና አንዳንድ የኦዴፓ ተሸብላዮች ጋር ያደረገው ስውር ደባ፣ የሊቀ ጅኒው ጀዋር እና የዳዊት ከበደ የተስካር ግብዣ፣ እንዲሁም የአይተሚሚ ስብሃቱ ECA የተወሰደው የፍንደቃ ፎቶ እንድምታ የዚህ ድራማ አካል መሆኑ። ሁለተኛ አጀንዳ፣ አበባ ከተማ የሚኖሩ የሊቄስታን ወያኔ ካድሬዎች ወደ መቀሌ ተጠርተው የተለያዩ ሴራ ወለድ ስልጠና እየወሰዱ መሆኑ። ጨው ወይ ለራስ ስትል ጣፍጥ። በጣም አደገኛ ነገር እየሆነ ነው። የአዲስ አበባ ህዝብ በጣም ትልቅ ድግስ እየተደገሰልን ነው። ስለዚህ እኛ ሰሚ የለንም ማለት ነው። እንግዲህ አንዳንዴ መንግስቱ ኃይለማርያም የኢትዮጵያ ህዝብ ይሄ ህዝብ እኮ አለ፣ የኢትዮጵያ ህዝብ አለ፣ ይሄ ህዝብ እኮ ቂጡን ቢወጉት አይሰማም አለ። ቂጡን ቢወጉት አይሰማም አለ የኢትዮጵያ ህዝብ መንግስቱ ኃይለማርያም። እኛ እንናገራለን፣ እዚህ ጋር ሰምተህ ያሹፋት ትውጣ። እየተደገሰልህ ያለውን ነገር አስቀድሜ ሁሌ ተናግረን ያልሆነ ነገር የለም። የአዲስ አበባ ህዝብ ወይ በቃ ይኸውልህ አንተ ላይ ፍጀት ለመጫን አዋጅ ለማወጅ ተነስቶብሃል። በአጠቃላይ ተጠርቷል። ጥሪው ለተጠርቶ ነው እየሄደ ያለው። ለምንድን ነው በኋላ ላይ ሁሉ መረጃ ትሰማዋለህ። ሁለተኛ አጀንዳ፣ በአዲስ አበባ ከተማ የሚኖሩ የሊቄስታ ወያኔ ካድሬዎች ወደ መቀሌ ተጠርተው የተለያዩ ሴራ ወለድ ስልጠና እየወሰዱ ነው እየወሰዱ መሆኑ። Okay፣ ወደ ታች እንወርድ። ነጥብ 1፣ እዚሁ አጀንዳ ስር ነጥብ 1፣ የለውጥ ኃይል የሚባለው የቀድሞ team ለማ እርስ በራሱ እንዲጠራጠር ለማድረግ በመካከላቸው አሉባልታ መንዛት፣ ማኖ ማስነካት፣ የተጠኑ የተለያዩ መቀስቀሻ ስልቶችን እንደ ሰዎቹ ባህሪና ፍላጎት እየተለካ ለሊቀ ጅኒው እውቅና እና ክብር በመስጠት በሙሉ ኃይላቸው ሊቀ ጅኒውን በማሳተፍ ኦዴፓ ውስጥ ሰርጎ እንደገባ በማድረግ ራሱ እርስ በራስ በረቀቀ መንገድ በመከፋፈል ከዛ በደረጃ ቀስ በቀስ ኦዴፓን ከአዴፓ መነጠል ብቻ ሳይሆን ዳግመኛ እንዳይተማመኑና አብሮ እንዳይቆሙ ማድረግ። ደኢህዴን already እንደፈለግን ዛሬም እንደ ፈረስ በኛው ዛር የምንጋልበው ስለሆነ ጆሮውን እንደ አህያ አቁሞ እኛን የሚጠብቅ እንኳን ስንራመድ ፊታችን ወደ ምስራቅ ስናዞር አሰላለፉን በፍጥነት ወደኛ የሚያዞር ሲሆን ደኢህዴን ከሽፈራው ሽጉጤና ከካሱ ኢላላ ታማኝ ጓዶች አቅም በላይ አይደለም፣ ለእሱ ጊዜም ሆነ ገንዘብ የምናባክነው ቡድን አይደለም የሚል አቅጣጫ መቀመጡ። እዚህ ጋር የደኢህዴንን ደግሜ ላንብብላችሁ። ደኢህዴን already እንደፈለግ ዛሬም እንደ ፈረስ በኛው ዛር የምንጋልበው ስለሆነ ጆሮውን እንደ አህያ አቁሞ እኛን የሚጠብቅ እንኳን ስንራመድ ፊታችንን ወደ ምስራቅ ስናዞር አሰላለፉን በፍጥነት ወደኛ የሚያዞር ሲሆን ደኢህዴን ከሽፈራ ሽጉጤ እና ከካሱ ኢላላ ታማኝ ጓዶቻችን አቅም በላይ አይደለም፣ ለእሱ ጊዜም ሆነ ገንዘብ የምናባክነው ቡድን አይደለም የሚል አቅጣጫ መቀመጡ። ኦዴፓና አዴፓን ግን ማቃቃርና መለያየቱን አጠናክረን በመስራት እኛን አክ እንትፍ ብለው የኢትዮጵያ ሕዝብም እኛን እንዲተፋን ያስደረጉትን አቅም ሰባብረን ኃይል አሳጥተን ተመልሰው አብረው እንዳይቆሙ ሽባ አድርገን ሁለቱም የተፉትን፣ ልብ በሉ እዚህ ጋር፣ ሁለቱም የተፉትን ትፋት እንደ ውሻ ከመሬት ላይ ልሰው ከእንደገና የህወሓትን ድጋፍ እንዲፈልጉ እና ለአጋዥነት እንደሚለምኑት በማድረግ የሚል ቅዠት ግን ኃይለኛ ተስፋ የዘመኑ የሊቄስታን ወያኔ የፈተና መውጫ መንገድ መሆኑ የሚያበክር የደደቢት ውላጅ ከሞሳድ በላይ ነን በሚለው የዘመናት ፈሊጥ በመመጻደቅ በምላስ ከንፈር የሚልስ ምኞት ነው። ሌላው የስልጠናው ይዘት የሽብርና የጥቃት አፈጻጸም ስልት ዓላማን ለማሳካት ሲባል ከሊቀ ጅኒው ኃይል ጋር ጓዳይ ግንኙነት እንዴት ማጠናከር እንደሚቻልና በሊቀ ጅኒው ክብር፣ አንድነት፣ ወዳጅነት ማትረፍ እንዴት እንደሚቻል በተመለከተ የለውጥ ኃይሉን በመገዝገዝ በኩል እና ከለውጥ ደጋፊው የኢትዮጵያ ሕዝብ በተለይም ከአዲስ አበባ ሕዝብ እንዴት ማቃቃርና እስከ መጨረሻው ማቆራረጥ ይቻላል በሚለው ላይ በጥልቀት አፍራሽነት ስልቶች በሰልጣኝ ውስጥ ማሰረጽ። ይሄ ነው እንግዲህ ሁለተኛ አጀንዳ ማለት። ሶስተኛ አጀንዳ ላይ እንግባ።
ሶስተኛ አጀንዳ ላይ ስለ ኢሳት ነው። ሶስተኛ አጀንዳ መላው የኢትዮጵያ ሕዝብ ከኢሳት ጎን በመቆም ድጋፍ መስጠት ያለበት ወሳኝ ሰዓት ላይ መሆኑ። ለምንድን ነው ይህንን የምለው? መላው የኢትዮጵያ ሕዝብ ከኢሳት ጋር መቆም ያለበት ሰዓት ግዴታ ወሳኝ ነው የምንለው በአሁን ሰዓት ሊቀ ሰይጣን ወያኔ ወደ በትረ ስልጣኑ ለመምጣት ኢሳት መረጃን የሚለቅና መረጃውን የሚያፈርጥ ከሆነ የኢትዮጵያ ሕዝብ ከለውጥ ኃይሉ ጋር ይቆማል። ስለዚህ ምን ይሆናል? ኢሳትን ማሸማቀቅ፣ የዘር እልቂት ቀስቅሰሃል በማለት ማሸማቀቅና ይሄናል በስራቸውን አትኩሮ እንዳይሰሩና ሴራው እንዳያጋልጡ እነሱን ማነቅ ይባላል። ይሄ መረጃ ስለሆነ ነው። ስለዚህ ምንድን ነው መደረግ ያለበት? መላው የኢትዮጵያ ሕዝብ እዚህ ጋር የምንጠራው መላው የኢትዮጵያ ሕዝብ ከእሳት ጎን በመቆም ድጋፍ መስጠት ያለበት ወሳኝ ወቅት መሆኑ። ነጥብ 1፣ ኢሳት የኢትዮጵያ የክፉ ቀን ቅርስ ነው። የኢሳት team እየከፋፈሉ ማድነቅም ሆነ እየከፋፈሉ ማውገዝ አይገባም። ኢሳት የኢትዮጵያና የኢትዮጵያውያን ዓይንና ጆሮ ነው። ሰራተኞችም የኢትዮጵያና የኢትዮጵያን ባለውለታ ናቸው። አለቀ። ነጥብ 1፣ ወገኛ መኮንን ዘለለው ማን ነው? በተለያዩ ጊዜ ራሱ ወገኛው መኮንን ዘለለው ኢሳት ሚዲያ ላይ እየቀረበ ሊቀ ሰይጣን ወያኔ ሲያብጠለጥልበት ውስጣቸውን አውቃለሁ፣ ዛሬ ተገልጾልኛል። ወልቃይት ህዝብ ላይ ግፍ ሰርተናል፣ ተሰርቶበታል። አዜብ ጎላን፣ አዜብ መስፍን እያልኩ ነው። አዜብ ጎላን ከገዳሪፍ አክስቷ ቤት ሌሊት ሌሊት እየገባው እጀነጅናት ነበር። አጥር አዝልዬ 14 ወጣት ሴቶችን ከሱዳን መልምዬ ለሊቀ ሰይጣን ወያኔ ወልቃይት ለመያዝ ከወሰነ በኋላ ለዚህ ተግባር ምቹ ሁኔታ ለመፍጠር ወልቃይት ከመያዟ 2 ዓመት በፊት በ1971 ዓ.ም. ለሊቀ ሰይጣን ወያኔ ቁንጮ አባላት የጦር መወርወሪያነት፣ ለጭንገረድነት፣ ለበረሃው የዋሻ ውስጥ የጫጉላ ሽርሽር፣ ለአብሳይነት፣ ለአገልጋይነት፣ ለማጭበርበሪያነት እንዴት ሰብስቦ በረሃ እንዳስገባ አይኑን በጨው አጥቦ ሲዘላብድ የነበረው ሰው ነው። ታዲያ ዛሬ የኢሳት ሚዲያ የዘር እልቂት ቀስቃሽ ነበር ለማለት እንዴት ለምን ደፈረ? መልሱ ግን ግልጽ ነው። የተሰጠውን ተልዕኮ በመወጣት በውጭ ሀገር ሲያብጠለጥለው ከኖረው ሊቀ ሰይጣን ወያኔ ጋር ለመታረቂያ የምታገለግል ጭብጦ ወይም እጅ መንሻ ለመያዝ ያደረገው ሙከራ የነበረ ቀቢጸ ተስፋ ነው። ሆኖም በዝነኛው ከብረት የጠነከረ ጋዜጠኛ ሲሳይ አጌና ጽኑ እና ትክክለኛ መልስ አንገቱን በህፍረት እንደ ከዘራ ደፍቶ የህፃን ልጅ ጨዋታ ተጫውቶ ሲያበቃ የሀገር መሳቂያ የሆነው የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ቁጥር 1 የመሰብሰቢያ አዳራሽ conference room 1 በገዛ እጁ በስተርጅና ህፍረት ተከናንቦ ተሸማቆ መውጣቱ። ግፍ የወለደው ትውልድ ወግ ነው አሉ ሲዳሩ ማልቀስ ይለዋል። እንግዲህ የመለስ ዜናዊ ንግግርን እኛም እንደግምላለን ማለት ነው። አራተኛ አጀንዳ የለውጥ ኃይሉ ወደ ቀልቡ ወደ ልቦናው ይመለስ። የአዲስ አበባ ህዝብ ይስማ። ለሀገርና ለህዝብ አንድነት ራሱ በማረም በፍጥነት አረጋግቶ መስራት ያለበት እጅግ ወሳኝ ሰዓት ላይ መሆኑ። እዚህ ጋር እኛ ለአዲስ አበባ ህዝብ እዚህ ጋር ሞት ድግስ እየተደገሰለት ተቀምጠን የምናይ ሰዎች አይደለን። ግዴታ ባለ በሌላ ኃይላችን ለአዲስ አበባ ወጣት እየተደገሰለት ያለውን ድግስ እየነገር ነው። ከዛ በኋላ የራሳችን አቅጣጫና መስመር ይሄ የምንናገረው እኛ የተደራጀ ነው በደህንነት ነው። በደህንነቱ የተደራጀን ልጆች ከድሮ ጀምረን ነው 3 ዓመት ምን ማድረግ አለበት አቅጣጫ የምንጠቁማችሁ የራሱ ሊቀ ሰይጣን ወያኔ ደህንነቱ ሲያደርገው የነበረው ሲሰራ የነበረው ያንን አቅጣጫ ማድረግ መደራጀትም በየክፍለ ከተማ ምን ምን እንዴት አድርገ እርስ በራስ መተሳሰር እንዳለብህ፣ ስለዚህ እንዴት አድርገ ነው ጠላትን መለየት ያለብህ የሚለውን በነጥብ ነጥብ ቁጭ ቁጭ እናድርግላለን። የለውጥ ኃይሉ ጨወይ ለራስ ስትል ጣፍጥ ለአዲስ አበባ ህዝብ በፍጥነት መልስ ያስፈልገዋል። ይሄን ስንል የአዲስ አበባ ህዝብ አቅጣጫ እናስቀምጥላለን። በየክፍለ ከተማው እንዴት ነው መደራጀት ያለበት?
እንዴት ነው መናበብ ያለበት? እንዴት ነው ጠላትን መለየት ያለበት? ጠላት እንዴት አድርገው ነው ጠላት? እኔ እናንተ እንለያያለን፣ መልካችን እንለያየም። የምንለይበት ግን አንዳንድ ምልክቶች አሉት። ይሄንን አቅጣጫ እናስቀምጥላለን ማለት ነው። እውነት ለእውነት መቆም አንዳንዴ ዋጋ ቢያስከፍልም ዋጋውን እኔ ልክፈል፣ እኔ ከፍላለሁ ዋጋውን። እውነት ለእውነት ስትቆም ዋጋ ያስከፍላል። እውነት የተጠላች ነች። እውነት ማለት የረከሰች ነች። እውነት ማለት ሁሌም ቢሆን በውሸት የተጨፈለቀች ነች። እውነት በውሸትም ብትጨፈለቅ እኔ ግን እውነትን እጋፈጣለሁ። እኔ እውነትን የምጋፈጠው ይኸውልህ ነገም ከነገ ወዲያም እንደማልቆይ አውቃለሁ። ስለዚህ ዛሬ ጥሩ ነገር ሰርቼ ለሰው ልጆች ማለት ነው እውነትን ተጋፍጬ ጥሩ ነገር ሰርቼ ማለፍ ብቻ ነው የምፈልገው። ይህንን ነው የምነግራችሁ። አለቀ በቃ። ስለዚህ በዚህ አጋጣሚ እዚህ ጋር ማናችሁም እኔ መስደብ ትችላላችሁ። እኔም መስደብ ማለት ምንም አይደለም። እኔ ለኢትዮጵያ ለሀገሬ ብሰደብ ለእኔ ማለት ክብር ነው። ለሀገሬ ለኢትዮጵያ ሀገሬ በሰደብ ለእኔ ክብሬ ነው። ክብር ለእኔ ክብር ነው። ለእኔ ክብር ነው። ስለዚህ ወገኖቼ አንዳንዶቻችሁ ደግሞ እባካችሁ እባካችሁ የምንናገረውን ነጥቦች ወደ ተግባር ለማውረድ ሞክሩ። ይሄንን ነው የምላችሁ። Thank you so much። ተግባር ላይ ይውረድ። ሰምታችሁ ብቻ እንደዚህ እንደዚህ ተባለ እኮ አይደለም። ካሁን በፊት የተናገርነው ነገር ሆኖ ታዩታላችሁ። እንዳይሆን ነው ከዚህ በኋላ መነጋገር ያለብን፣ እንዳይሆን እንጂ ከሆነ በኋላ እኔ ማድነቅ አያስፈልግም። እኔ ማድነቅ ምን ያደርግልኛል? እኔን አታድንቀኝ። ተግባር ላይ ለማዋል የምንናገረው ነገር ተግባር ላይ ለማዋል ሞክር። ይሄንን ነው የምንፈልገው ወገኖች ከእናንተ ይሄንን ነው ብለው። Thank you so much። ወደ አጀንዳው እንግባ። እንግዲህ ጀዌ ቀጥል። እንግዲህ ጀዌ እኔ በማስረጃ ነው እመጣለሁ። ጀዌ እዚህ ጋር በማስረጃ ስመጣልህ ብዙ ነገሮች ለኢትዮጵያ ሲባል አይጧ ትለፍ ይኖራል። ሌላ ማህበረሰብን የሚነካ ነገሮች ስላለ ማለት ነው። ያቺ ላይ ለኢትዮጵያ ሲባል አይጧ ትለፍ እንላለን። እሱም ከፈለኩ ዶክመንቶች እንዳለ ቁጭ ብሎ እጄ ይላል። እዚህ ጋር ግን የታየው ነገር በነጥብ ነጥብ ቁጭ አድርግላለሁ። በነጥብ ነጥብ ቁጭ አድርግላለሁ። ይሄንን ነው የምለው። አንደኛ ይላል። አንደኛ አጀንዳ ላይ እንመለስ። አንደኛ ሊቀ ሰይጣን ወያኔ ወደ ማዕከላዊ መንግስት አድራጊ ፈጣሪነት ስልጣን በውስጥና በውጭ ኃይሎች ግብዣ ለመምጣት እየቋመጠ መሆኑና ለዚህ የተለያዩ የቅድመ ሁኔታ እርምጃዎችን እየወሰደ መሆኑ። ነጥብ 1 የሊቀ ጅኒውና የሊቀ ሰይጣን ወያኔ ስውር ጋብቻ ወቅታዊ የጫጉላ ሽርሽር። ነጥብ 2 የሊቀ ሰይጣን ወያኔ ዋና ቁንጩ በፌዴራል መንግስት የፍርድ ቤት ማዘዣ ትዕዛዝ የወጣበት የገፍ ዝናብ አዝናቢው ሊቀ ሰይጣን ወያኔ ጌታቸው አሰፋ የግል ታማኙ ቡቡዜላ ጌታቸው ረዳ ተጠቅሞ ከሊቀ ጅኒው ጀዋር እና አንዳንድ የኦዴፓ ተሸብላዮች ጋር ያደረገው ስውር ደባ። ነጥብ 3 የሊቀ ጅኒው ጀዋር እና ዳዊት ከበደ የተስካር ግብዣ የአይተ ሚሚ ስብሃቱ የኢሲኤ የተወሰደው የፍንደቃ ፎቶ እንድምታ የዚህ ድራማ አካል ነው። Okay፣ ነጥቦቹን ከነጥቦቹ ጭምር አስቀምጬላችኋለሁ። Okay፣ እንግዲህ ሊቀ ሰይጣን ወያኔ የመጀመሪያ ዋናው ነጥብ ላይ ሊቀ ሰይጣን ወያኔ ወደ ማዕከላዊ መንግስት አድራጊ ፈጣሪነት ስልጣን ውስጥ እና በውጭ ኃይሎች ግብዣ ለመምጣት እየቋመጠ መሆኑ፣ ለዚህ ደግሞ የተለያዩ ቅድመ ሁኔታ እርምጃዎችን እየወሰደ መሆኑ ነው። Okay፣ እዚህ ጋር ማለት በአጠቃላይ ሊቀ ሰይጣን ወያኔ ወደ ማዕከላዊ መንግስት ለመምጣት አድራጊ ፈጣሪነት ቦታ ላይ ለመምጣት አሁን ሰዓቱ ቀርቧል እያለ ነው። ምን እያለ ነው? ወያኔ loading እያሉ ነው እነሱ። ቅዠት ነው። አንተ ትቃዣለህ፣ አንተ load አታረግም። Load እያደረገ ነው። በአጠቃላይ በቃ ጫፍ ላይ ደርሰዋል። ይሄ ማለት ምንድን ነው? Already ሊቀ ሰይጣን ወያኔ ዶክተር አብይን አዳክመነዋል። ኦዴፓን ራሱ ከፋፍለን ሊቀ ጅኒውን ጨፌ ኦሮሚያ ውስጥ አስገብተን አሁን እኮ መተናል። ስለዚህ ኦዴፓ ሆይ ሊቀ ሰይጣን ወያኔ አንተው ማረኝ ብለህ ማለት ወደ በትረ ስልጣኔ አንተ ነው የምታመጣኝ። ለዚህ ደግሞ ይሄን ለማድረግ ደግሞ ይላል እኔ የተለያዩ ሽብሮችን እየሰራው የውጭ ኃይል ሚዛን ኧረ ተው ተው ብሎ እናንተ ጫፍ ላይ ያላችሁት እንዲያደራድረን ማድረግ እኛ የበለጠ አገሪቷ ላይ እልቂትን በበርሜል እናከፋፍልላለን ይሄን ሰሞን እያለልን ነው። ለዚህ ደግሞ already ተዳክመሃል። የኢትዮጵያ ድጋፍም የለህም። Okay፣ ስለዚህ ጫፍ ላይ ደርሰናል። አንተው ራስህ ሳትወድ በግድ ትለምነናለህ እያለ ነው። ይሄ አንደኛ ነው።
ሁለተኛ ላይ እንትን እንዴት ነው ይሄን ያህል ሚዛን ያገኘው? ነጥቡ እንመለስ። ሁለተኛ የሊቀ ጅኒውና የሊቀ ሰይጣን ወያኔ ስውር ጋብቻና ወቅታዊ የጫጉላ ሽርሽር። እዚህ ጋር ነው እንግዲህ ጨዋታው ምንድን ነው? ሁለቱ አንድ አይነት ዓላማ ነው ያላቸው። ሊቀ ሰይጣን ወያኔም አንድ ዓላማ ነው ያለው። በዛም በዚህም ቢሆን በአጠቃላይ ምን እያለ ነው? የመገንጠል ራዕይ ይዞ ሰንቆ ነው የተነሳው። እንዴ ምን ማለት ነው መገንጠል? ለምሳሌ ወያኔ ሓርነት ትግራይ ብሎ እስካሁን ስሙን ያልቀየረው፣ ስሙ ያልተቀየረ እና ለ27 ዓመት የሚጠላውን ህዝብ ሲመራ የነበረ የሚጠላው ነገር እየጠራ ነው። ይሄ ስም እኮ ማለት ወያኔ ሓርነት ትግራይ። እስቲ በደንብ አድርጋችሁ ፍቱት። ስሙን ያልቀየረ፣ የመገንጠል ስሙን ያልቀየረ ይሄን። ሁለተኛ ሊቀ ጂኒውም ራሱ የመገንጠል ራዕዩን ይዞ ነው ጫካ የገባው። እነዚህ ሁለቱ በጠላትነት ሲፈራረጅ የነበሩት አይ ግድ የለም አሁን ዓላማችንን ለማሳካት ሁለታችን አንድ ላይ እንሁን ነው። ይሄ ሲሆን እንግዲህ ስውር ጋብቻቸው ምንድን ነው? ራዕያቸው አገርን ማፍረስ ማለት ነው። ራዕያቸው ስውር ጋብቻቸው እና ወቅታዊ የጫጉላ ሽርሽራቸው በቃ ሽርሽር ነው። እንግዲህ ሽርሽር መሆኑን ሊቀ ጅኒ ኦነግ ከኤርትራ ሲመጣ ዛላምበሳ ላይ በሬ ታርዶለት ነው የበላው። መቀሌ ላይ ሲደርስ ድጋሚ በሬና ቢራው፣ ውስኪው፣ ዘፈኑ፣ ጫጫታው አስቡት። ያን ጊዜ የትግራይ የሊቀ ሰይጣን ወያኔ ካድሬ ሴቶች ወርቃቸውን ድልቅ አድርጎ ኦሮምኛ ሲጨፍሩ ምን ሲሉ በኦሮምኛ ኦሮምኛን መጨፈር አይደለም ኦሮምኛን የሚጠሉ ሴቶች የነበሩ ናቸው። ያ ቦታ ላይ እንትን ተደርጓል። አንድ ነገር መደበቅ የሌለበት ካሳ ተከፍሏል። ምንድነው ካሳ? ነው በኦሮምኛ ጉማ ይባላል። ሊቀ ሰይጣን ወያኔ በወቅቱ የከፈለው ካሳ ከፍተኛ ገንዘብ ነው የከፈለው ካሳ። ልክ ሊቀ ሰይጣን ወያኔ መቀሌ ላይ ከሊቀ ጅኒው ኦነግ ጋር ካሳ ከፈለለት። ገድዬሃለሁ፣ ውሾውን ያነሳ ውሾውን በማለት ከፍተኛ የሆነ ገንዘብ ሰጠው። በዛ ገንዘብ ሊቀ ጅኒ ኦነግ ቀጥታ ከመቀሌ ሲወጣ ኢትዮጵያ ምድር ላይ አዲስ አበባ ሲገባ የተደረገውን ነገር ሴራውን ታውቃላችሁ። አትቀበል አልቀበልም። በዛ በኩል ላይ የራሱን ካድሬ በአዲስ አበባ በኩል በቡራዩ በኩል የነበረውን እልቂት ታውቃላችሁ። ሊቀ ጅኒ ኦነግ ከዛ በኋላ ወደ ሄደ ጉልበቱን ሰብስቤ ያለው under control አድርጌያለሁ፣ መላው የኦሮሞ ሕዝብ ተቀብሎኛል ብሎ ፈነደቀ። ቀረነካ 4 ሚሊዮን ተቀብሎኛል። በቃ በአጠቃላይ 30 እንግዲህ 40 ሚሊዮን የተቀበለው ነው የመሰለው። ቀጥታ ወዴት ገባ? ወደ ወለጋ ገባ። ወለጋ ገብቶ የመለመለውን ሚሊሻ ታያላችሁ። ምንድነው የሚሊሻ የተመለመለው? ቀጥታ የሊቀ ሰይጣን ወያኔ ካድሬ የነበረው ሚሊሻዎቹ አስረከበው። ለማን? ለሊቀ ጅኒ። በተሰጡት ውል በተዋዋሉት መሰረት፣ ውል በተዋዋሉት ውላቸው መሰረት አስረከበው ማለት ነው። ከዛ በኋላ ምን ያክል ሰራዊትን አገኘ ሊቀ ጅኒ? Imagine እናንተ አስቡት። ከዛ በኋላ ምን አደረገ? ኦዴፓን መገዳደር። ምን አይነት ባንኮች ተዘረፉ? እናንተው የምታውቁት ነው። አደባባይ ላይ ከመከላከያ ሰራዊት ጋር እንዴት አድርጎ ሲታኮስ ነበር? መሳሪያው ከየት መጣ? በጂኦግራፊ ከሄድ ወለጋ እኮ ማለት መሳሪያ ሊገባበት የሚችልበት ከተማ አይደለም። እንዴት? ቤኒሻንጉል ከታች በኩል አለ፣ ከላይ የሚያዋስነው ጎጃም አለ በዚህ በላይ በኩል፣ ከታች የሚያዋስነው በአርጆ በኩል ኢሉባቦር በደሌ አለ። እንዴት ነው ይሄ መሳሪያ ወለጋ ውስጥ ሊገባ የሚችለው? ምክንያቱም ዳር ድንበር የለውም ከሱዳን ጋር በወለጋ በኩል ቤኒሻንጉል ስላለ። Imagine የተደረገው ነገር። ስለዚህ ምን አደረገ ሊቀ ሰይጣን ወያኔ? በመሳሪያው በተለያየ ጉዳይ መሳሪያውን እየወለ ከመሳሪያ ግምጃ ቤት አከፋፍሎ አስታጥቆ የበለጠ ጉልበቱን አስፈርጥቶ ይሄን አደረገ። ውላቸው ይሄ ተሳካ ማለት ነው። Okay፣ ወደ ሶስተኛ ነጥብ እንሂድ። ወደ ጀዌ እንሂድ፣ ወደ ጀዋር እንሂድ። የሊቀ ሰይጣን ወያኔ ዋና ቆንጮ በፌዴራል መንግስት የፍርድ ቤት ማዘዣ ትዕዛዝ የወጣበት የግብፅና በዝናቢ ሊቀ ሰይጣን ወያኔ ጌታቸው አሰፋ የግል ታማኙ የግል ታማኙ ቡቡዜላው፣ እንግዲህ ቡቡዜላ ማለት የ South Africa ጥሩምባ ነፊ ማለት ነው። ቡቡዜላ ማለት የ South Africa ቡቡቡ የሚለው አወቃችሁታል። ቡቡዜላ ነው። Okay፣ ታማኙ ቡቡዜላ ጌታቸው ረዳ ተጠቅሞ ከሊቀ ጅኒው ጀዋርና አንዳንድ የኦዴፓ ተሸብላዮች ጋር ያደረገው ስውር ደባ ሸራተን ላይ ምን ሲደረግ ነበር? ሸራተን ላይ ጀዋር መሐመድ የኦዴፓ አመራሮች ምን አባታቸው ከጌታቸው ረዳ ጋር ምን ሲያደርጉ ነበር? ምን ሲደረግ ነበር? ምን አይነት ድግስ ሲደገስ ነበር? ምን አይነት ጨዋታ ሲጫወት ነበር? ሙቅ ነው ሲያሞቁ የነበሩት። እስቲ እዚህ ጋር ይሄን መረጃ ቀስ ደግሜ ላንብብላችሁ። የሊቀ ሰይጣን ወያኔ ዋና ቁንጮ በፌዴራል መንግስት የፍርድ ቤት ማዘዣ ትዕዛዝ የወጣበት የገብ ዝናብ አዝናቢው ሊቀ ሰይጣን ወያኔ ጌታቸው አሰፋ የግል ታማኙ ቡቡዜላ ጌታቸው ረዳን ተጠቅሞ ከሊቀ ጅኒው ጀዋርና አንዳንድ የኦዴፓ ተሸብላዮች ጋር ያደረገው ስውር ደባ። ሙቅ እኮ ሲያሞቅ አልነበረም። እነዚህ ምን ሲያደርጉ ነበር? ምን አይነት ድራማ ነበር ሲሰራ የነበረው? ከኦዴፓ ተስፋ የተሰጣቸው እናንተ ደግሞ ኦዴፓን ገዝግዙት፣ ኦዴፓን ገዝግዙት፣ ወደ ስልጣን እናንተ ትመጣላችሁ። እኛ መምጣታችን already ጨርሰናል። ስለዚህ ምንድን ነው ያለው? ሸራተን ላይ ጀዋር መሐመድ አለ። ጀዋር መሐመድ ደግሞ አገናኝ agent ሆኖ ነው። በአጠቃላይ በጣም ይገርማል። በጣም እኔ አንዳንዴ ለኢትዮጵያ ሲባል እኮ አይጧ ትለፍ በጣም አሳልፈናል። ከአቅም በላይ ስትመጡብን አንዳንዴ ግንፍል ይልና እንደዚህ እውነትን እንጋፈጣለን። እውነትን ስንጋፈጥ ግን ምንድን ነው የምታደርገው? ምን አባክ ታደርጋለህ? እኔን ሊቀ ሰይጣን ወያኔ በህይወቴ ውስጥ የነሱ ሞት አለው እንጂ የኔን ሞት አላዩ። ሊቀ ጅኒው ገና ነገር ማለት ትችላለህ፣ አውቃለሁ። ጨካኝ ስለሆንክ የምታደርገው ምንድን ነው? እህቴን ነው የምትገለው። Nothing to do። ከሀገሬ በላይ አትበልጥም እህቴ። ሀገሬ ከሀገሬ በላይ አትበልጥም። የኔ እህት ከሀገሬ በላይ ትበልጣለች? የኔ እህት ከኢትዮጵያ ትበልጣለች? አትበልጥም። ስለዚህ እሷን ሊቀ ጅኒ ኦነግ እሷ ላይ እርምጃ ስትወስድ እኔ ነጭ ሸሚዝ ለብሼ ልመጣለሁ። I don't care። እህቴ ከአገሬ አትበልጥም። ለማንም ብዬ አይደለም። እኔ ሀገሬን አስቀድማለሁ። ለሀገሬ ሁላችሁም እኩል እንድትኖሩ ነው የምንፈልገው። የምታገለው የጣሊያን ፋሺስት ተዋጊ የነበረው ዳር ድንበር ሲጠብቅ መስዋዕት ሲከፍል እንደዛ አይነት ዘብ ሁኜ እንጂ እዚህ ጋር እንደ ያን ነገር የምናገረው እህቴ ላይ ውሳኔ ወስኜ ነው። አድርግ የፈለግከውን፣ እኔ እውነትን እጋፈጣለሁ። በቃ you can do whatever you want, you can take action, I don't care about your action። ይሄንን ነው የምንለው። ስለዚህ ምን ስታሞቁ ነበር? ምንድን ነው ስታደርጉ የነበረው? ሸራተን ላይ ምን ሲደረግ ነበር? ሸራተን ራሱ safe house የተባለችው ጥብቅ የሆነች ቦታ ላይ ምን ሲደረግ ነበር? የአዴፓ አመራርስ እንዴት ነው? የሊቀ ጅኒው እንግዲህ ሊቀ ጅኒው አድራጊ ፈጣሪ ጀዋር መሐመድ አደራዳሪ ምን ሲያደርግ ነበር? አዴፓዎችን ይዞ ጌታቸው ረዳስ ምን እንዴት ነው? ከማን ነው የተቀበለው? ከጌታቸው አሰፋ እኮ ነው የተቀበለው። ከጌታቸው አሰፋ፣ የጌታቸው አሰፋ ቡቡዜላ ነበር እኮ እናንተ ስትቀበለው። ጌታቸው አሰፋ እኮ የኦሮሞ ሕዝብ ወጣቱ ማለት በእናንተው ዘመን ተወልደን፣ በእናንተው ዘመን አድገን፣ በእናንተው ዘመን ነፃነት ፍትህ ሳናገኝ በእናንተው ጥይት ሞት፣ እናንተ በእናንተው ዘመን ሞት የሚሉትን ህፃናቶች አስታወሳችሁ? አስታወሳችሁ? እንደው ለትውስታ ያክል እችን ፎቶ ላሳያችሁ እስቲ፣ ለትውስታ ያክል እችን ፎቶ ላሳያችሁ። እንደው እናንተ ማለት ይኸውልህ ባንተው ዘመን ተወልደን ባንተው ዘመን አደግ፣ ምንም ለውጥ ሳናይ ባንተው ተገደል። እስቲ ይህንን እይ፣ ይህንን እነዚህ ህፃናቶችን እይ እስቲ አያችሁ። ጀዋር መሐመድ በእነዚህ ቁማር ላይ ነው የምትጫወተው። አየኸው? በእነዚህ ህፃናቶች ላይ እነዚህ ሁለት ወንድምና እህት በእነዚህ ላይ ነው ቁማር የምትጫወተው። በእነዚሁ ባንተው ዘመን ተወለዱ፣ በሊቄሳ ወያኔ ዘመን ተወለደ፣ ባንተው ዘመን አደግን ይላሉ። በአንተ ምንም ለውጥ ሳናይ ባንተው ተገደል። እንዴት ሰው ወንድሙ ሬሳ ላይ እንዴት ይሄን ይጫወታል? አዴፓስ የአዴፓ አመራርስ ምን አይነት ክህደት፣ ምን አይነት ጋጠወጥነት፣ ምን ማለት ነው? ምን ማለት ነው? ከገዳይ ጋር ሸራተን ላይ ቁጭ ብለህ ከገዳይ ጋር ከህዝብ የገደለ ጋር ህዝብን ጥፍር የነቀለ የኦሮሞ ህዝብ ኢሬቻ ላይ 800 900 ሰው የገደለ maal jechuudha kun? Isin maal jechuudha? Oromoodhaaf dhaabbattanii? Oromoodhaaf dhaabbattanii moo dhuguma isin Oromoodhaaf dhaabbanne Oromoodhaaf du'aa jirra jechaa jirtu moo ummata addunyaa ummata Itoophiyaadhaaf du'aa irra jira jechuu moo maal jechuudha isin? Adeeppaa jechuun paartiin kun paartii Itoophiyaa astadaadaraa jiru. Maal jechuudha namicha kanaa wajjin dhaxxanii Geetaachoo Raddaa wajjin jettanii namicha isa mucaa isa liiqa jinnii kana isa Jawaar of tuula of tuula of tuulummaa isaa isaa fi malee nuuf miti. Who cares about him? Dargaggoon Oromoo utuu dhuguma utuu hojii qabaatan utuu bilchoon namni tokko isa dhaga'u hin jiru. Jawaarii namni dhaga'u hin jiru. Ijoolleen hojii hin qabdu. Qeerroon hojii hin qabdu. Qeerroo tuquudhaaf isin deemu'an. Yoomuu qeerroon tuquan. Maal godhan jarri maal godhan? Waan tokko hin qaban. Maal gochuu irra jira? Jara irratti qumaara taphachaa. qeerroo ላይ ነው ቁማር እየተጫወተ ያለው። ማን ነው እየተጫወተ ያለው? ቄሮ ላይ ነው ቁማር የሚጫወተው ጀዋር። ባንተው ዘመን እንትን ባንተው ዘመን ተወለድ፣ ባንተው ዘመን አደግ፣ ባንተው ዘመን ነፃነት ሳነ ባንተው ጥይት ተገደልን እኮ ነው የሚሉት የኦሮሞ ህዝብ። ይሄን እኮ ነው እሱ በኦሮሞ ህዝብ ላይ እንዲህ አይነት ቁማር የሚጫወተው። ቀይ ሆነ ነጭ ሆነ ምን ማለት ነው? አዴፓስ ምን ማለት ነው? የአዴፓ አመራር በሊቀ ጂኒው ጀዋር ተጠልፎ ሸራተን ላይ ቁጭ ብሎ ከጌታቸው ረዳ ጋር ይህን ሁላ ነገር ሲያደርግ ምን ማለት ነው? እነ ምን እየሰራችሁ ነበር ግን? እነ ዶክተር አብይ እነ ለማ መገርሳ ምን እየሰራችሁ ነበር? አሁን እናንተ አሁን ደህንነት ውስጥ ነበራችሁ። እናንተ አሁን ከዚህ በኋላ ሊቀ ሰይጣን ወያኔ ይወጣ ይለቃል። አይንህን ነው ጎልጉሎ የሚያወጣልህ። ምን ማለት ነው? የእናንተ አውዴፓ አመራር ሸራተን ላይ ገብቶ ከጌታቸው ረዳ ጋር ከጀዋር መሐመድ ጋር ሆኖ እዛ ቦታ ላይ ሲደራደር የእናንተ ዝምታ መምረጥ ዋጋ አስከፈለ። ያው ዋጋ አስከፈለ። እናንተ ዋጋ አስከፈለ። ያማል ያማል። ስንት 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 መስዋዕት የተከፈለለትን ዛሬ ይሄ ነፃነት ዛሬ ላይ እናንተ ባጠፋችሁ ጥፋት የኦሮሞ ህዝብን የኢትዮጵያ መላው የኢትዮጵያ ህዝብ ምንድን ነው? የኦሮሞ ህዝብ የኢትዮጵያ ህዝብ ነው። የምን የኦሮሞ ህዝብ ላለው ምን አባክ ምናምን ሁላችሁም የኢትዮጵያ ህዝብ ናችሁ። ምን አባክ የምን አባክ ኦሮሞ ብቻ ምናምን እንደዚህ ያን ነገር የለም። ሁላችሁም የኢትዮጵያ ናችሁ። ሁላችሁም ኢትዮጵያዊ ናችሁ። ያውን አንድ ነህ፣ ሁልህም አንድ ነህ። የአንድ አባት ልጆች ናችሁ። የአንድ አባት ልጆች ናችሁ። የአንድና አንድ ልጆች ናችሁ። መልካችሁ አንድ፣ ቋንቋችሁ እንደ ነብር ዝንጉርጉር ይለያያል። ዳሴ ያንተ ዘር ከማንም በላይ የሚበልጥ ከሆነ ይሄድ ቆፍርና ቅበረው፣ ቆፍርና ዝራው እስቲ እንደሚበቅል ታያለህ። ያማል ያማል። የኢትዮጵያ ህዝብን አደጋ ላይ ጥላችሁ ሀገሪቷም አደጋ ላይ ጥላችሁ ዋጋ ልታስከፍሉን ቁጭ አላችሁ። ህመም ነው፣ ያማል። ከዚህ በላይ እኔ በጣም ብዙ ህመም። Okay፣ እስቲ ሊቀጅኒው የሊቀጅኒው ጀዋር ወደ ኋላ እንመለስ እስቲ፣ ወደ ታች ደግሞ እንመለስ እስቲ። የሊቀጅኒው ጀዋርና የዳዊት ከበደ የተስካር ግብዣ፣ የተስካር ግብዣ፣ እውነትም እናንተ የተስካር ግብዣ በኢትዮጵያ ህዝብ ላይ እናንተ የኢትዮጵያን ህዝብ ገላችሁ አስገድላችሁ ሊቀ ሰይጣን ወያኔዎች ከእንደገና ጀዋር መሐመድ ለኦሮሞ ህዝብ የታገለ ይመስል ለኦሮሞ ህዝብ የቆምኩ ይመስል አስመሳይ በሸንጎ ከእንደገና ተስካር ተቀመጣችሁበት። ምን አለባችሁ እናንተ ተስካር ተቀመጡበት፣ እየፏለላችሁበት ተስካር መቀመጥ መፏለል ምን ችግር አለው? ተስካር ተቀመጡበት። ግን እዚህ ጋር እኔ የአሜሪካ ህዝብን በጣም የምናገረው ነገር አለ። እዚህ ነጥብ ላይ መጨረሻ ላይ የሆነ የአሜሪካ ህዝብን የምናገረው የአሜሪካ ህዝብ የምትኖሩት ኢትዮጵያኖች እናንተን የምናገረው ነገር አለ። 1200 ሰው ዩቱብ ላይ ያላችሁ እዚህ ውስጥ ያዲየው የአሜሪካ ህዝብ በተለይ ግፋ ቢል ከ600 በላይ ናቸው። እናንተን እወቅሳችኋለሁ። በዚህ በጀዋር መሐመድ ጠብቁኝ። ፌስቡኮች እናንተ እንትን እዚህ ጋር ያላችሁ 300 ምናምን እናንተ ተሳዳቢዎች ናቸው። እናንተ እንደው ከተወሰነችሁ ብለውጣችሁ ብዬ ነው። እናንተ በደንብ ብላችሁ ተሳደቡ። እዚህ ጋር 1200 ሰው ትክክለኛ ሰው እያዳመጠ ነው። Okay ነው የመጨረሻ እንትን ነጥቡ ላይ እንመለስ። የአሜሪካ ህዝብን እዛ ጋር የምናገረው ነገር አለ። የሊቀ ጅን የጀዋርና የዳዊት ከበደ ተስካር ግብዣ እንግዲህ እንዲሁም የአይተምሚ ያቺ ጎብጫሊቷ ማለት ነው። የአይተምሚ ስብሃቱ የኢሴ የተወሰደው የፍንደቃ ፎቶ አሸሸ ገዳ እህ ወያኔ ከዚህ በኋላ ጀዋር መሐመድን ይዞ ወደ በትረ ስልጣኑ ይመጣል። በቃ ፍንደቃው፣ ጫጫታው፣ ኦሮ ትግራይ፣ ኦሮ ትግራይ አባት ይጥፋ። በትግራይ ህዝብ አትነግድ። ሊቀ ሰይጣን ወያኔ የኦሮሞ ህዝብ ገዳይ ነው። የኦሮሞ ህዝብ ማለት ነው genocide የፈጸመበት ነው። ጀግና የኦሮሞ አንድ ጀግና ጠፋ። አንድ ኦሮሞ ጀግና ጠፋ እንጂ እናንተ ማለት እናንተ genocide የፈጸማችሁት እናንተ ለፍርድ የምትቀርቡትን አንድ ጀግና ይጥፋ። አንድ ኦሮሞ አንድ ጀግና፣ አንድ ጀግና ጠፋ። እናንተ ኢሬቻ ላይ የፈጸማችሁት በዓለም አቀፍ መድረክ በ genocide የሚያስከሳቸው በአየር ላይ በሄሊኮፕተር ታች ላይ በወታደር ይህን ሁላ ፈጽማችሁ አንድ ጀግና ኦሮሞ ጠፋ። ማን አለው አንድ ጀግና ኦሮሞ? ጥሩ ልጅ እስቲ፣ ጥሩ ልጅ እስቲ በኢሬቻ ላይ ተደርገው genocide የተፈጸመው እከሌ ለፍርድ መቅረብ አለበት ብሎ የተናገረ የኦሮሞ ጀግና አይታችኋል? አይታችኋል? የተናገረ ሰው አለ? ፖለቲካ እውቀቱን እነሱ ጊዜ የሚያባክኑት ማለት ነው የወጣቱን የኦሮሞ ህዝብ ደም ለመመለስ ሳይሆን ሌላ የኦሮሞ ህዝብ ደም ላይ ለማላገጥ። Eenyunni dhuguma inaasofna jennaan eenyunni namni jagni Oromoo tokko jira? Jagni Oromoo tokko argitaniitu poolitikanyaa nuti Oromoodhaaf dhaabbanne, nuti Oromoodhaaf zabii dhaabanne. Irreecha irratti jimlaadhaan nama 800 gaafa jarra ajjeesan jara kana genocideiidhaan firdi beetii irratti kasasanii waa'ee kana kaasanii beeku hin kaasanu, tsatsam zim jedhanii ilaalu. Kana egaa Oromoodhaaf hin du'e, Oromoodhaaf hin dhaabbadhe, Oromoodhaaf iyyuu Oromoodhaaf hin du'aa jira, Oromoodhaaf hin du'aa jira, Oromoodhaaf hin dhaabbadhe jedhanii kan nutti himu. Kana kan jarri jechuun sirba nuti sirbaa jiru. Dhiiga keenya irratti nuti sirbu. Gaafa nu duunu jarri oliin taana oliin haasofne jedhanii wombarii irra taa'u. Mee dhuguma gaafa hiriirri qeerroon baatu nu wajjiniin ba'a, nu wajjiniin hiriira ba'a jedhee ati gaafadhaa mee. Kaleessa irreecha irratti duuneera nu gaafadhaa, eenyuun nu ajjeese? Firdi beetiitti akka jedhan dhiyaatan nu godhaa jedhaati gaafadhaa. Hin gaafatan, hin kaasan waa'ee kana. Eessa irratti? OMN irrattis waa'ee kana hin qabamu. Waa'ee kana kaasuun barbaadan. Kanuma kan diraamaan hojjetamaa jiru. Ammas nu ajjeesisuudhaaf, ammas dhiiga Oromoo irratti of ijaaruudhaaf deemaa jiru. Ammas jarri kun dhiiga Oromoo irratti, dhiiga qeerroo irratti, jarri kun nurratti siyaasa hojjechaa jiru. Siyaasa qumaaraa, siyaasa qumaaraa nurratti hojjechaa jiru. Kana kan jarratti diraamaan hojjetamaa jiru. Dhuguma Oromoodhaaf dhaabbate jennaan irreecha irratti uummata Oromoo warra du'an jara kanaaf genocideiidhaan firdi beetii irratti eenyu dhiyeessu? Jawaar Mohaammed kana gaafatee beekaa? Jawaar Mohaammed waa'ee irreecha kaasee beekaa? Jawaar Mohaammed eenyunni irreecha irratti du'e, eenyunni ajjeese jedhee Jawaar Mohaammed gaafatee beekaa? Oromoodhaaf waa'ee kana gaafatee beekaa? Silxaanan barbaadu jedha. An silxaanan barbaadu jedha. Gara borootiin immoo deemee silxaanaaf jara wajjin taa'ee dubbata. Marrajaa qabna. Silkiin ni haasa'u. Textii ni godhu. Inni ilaalla. Textii ni godhu. Eenyu wajjin ol erga? Sharaatanii keessa deemee eenyu wajjin olii wajjin taa'an? Eenyu wajjin ta'ee sibsabaa taa'aa jira? Inni ilaalla. Inni dhageenya. Lakkii lakkii kuni jechuun ayixiin kun darbitu jennee ilaalaa jira. Garuu አቅሚ baay'ee አቅሚ caala ta'e። ይሄንን ነው የምንላችሁ። በኦሮምኛ የምነግራችሁ በተለይ የኦሮሞ ሕዝብ እንዲሰሙ ነው። ምን አይነት ደባ ነው እየተሰራ ያለው? ለዛ ነው ኦሮምኛ ነው ያስገባሁት። ገባችሁ? Okay። የሊቀ ጅን ጀዋር እንግዲህ የእንትን 1300 ሰው የምታዳምጡት ዩቱብ ላይ እመጣባችኋለሁ። የአሜሪካ ህዝብ እዚህ ላይ በጣም ስላላችሁ የእናንተ ስህተት ዋጋ እናንተም የእናንተ ስህተትም ዋጋ አስከፍሎናል። በጀዋር መሐመድ እናንተም ሊነገራችሁ ይገባል። ዋጋ አስከፈለን። የእናንተ አንድ ነገር ጀምራችሁ ላጨርሱት ጀመራችሁት፣ ላጨርሱት ጀምራችሁ እናንተ ዋጋ አስከፈላችሁ። እናንተም ይነገራችኋል። ምክንያቱም የአሜሪካ ሕዝብ ሊነገራችሁ ይገባል። ጥፋትን ጥፋት ብለን መተራረምና መሄድ ላንጀምረው ላንጨውል አንድ ነገር ላንጨርሰው መጀመር የለብንም። ስህተታችሁ ሊነገራችሁ ይገባል። Okay፣ ሊቀ ጅኒው ጀዋርና ዳዊት ከበደ፣ ዳዊት ከበደን ይዩት። ምንድነው ዳዊት ከበደና ጀዋር መሐመድን ያገናኘ? እንዴት ነው ዳዊት ከበደና ጀዋር እራት ግብዣ የተደራረጉት? እራት ግብዣ ይሄ ያንተም ወንድም ስለገደለ፣ ያንተም ወንድም እሬቻ ላይ ስላስገደለ፣ 800 ሰው ስላስገደለ አንተ እራት ግብዣ ከሱ ጋር ተቀመጥክ። Ati ጀዋር መሐመድ kanati ዳዊት ከበደ ጅንቴስ gatiin uummata keenya jiisee fi 800 gatiin dhiiga obboleessa keenya irratti, reeffa obboleessa keenya irratti isaa wajjin irbaata olaffeerta, isaa wajjin teessee dubbatta. Reeffa obboleessa keenya irratti, reeffa obboleettii keenya irratti. አዎ አንተማ በወንድሞቻችን ሬሳ፣ በእህቶቻችን ሬሳ አንተ እራት ትገባበዛለህ። እራቱን ድለቃውን አንተ ስልጣን አልፈልግም ትላለህ። በጎን ደግሞ የኦሮሚያ ፕሬዝዳንት ለመሆን ከሊቀ ጅኒ ጋር ትነጋገራለህ። በጎን ደግሞ የኦሮሚያ ፕሬዝዳንት ሆነ ከሊቀ ጅኒ በስተጀርባ ላይ የሊቀ ሰይጣን ወያኔ ጠቅላይ ሚኒስቴር የሚመድበውን ከኦዴፓ ውስጥ ያመጣል። እንግዲህ በአሁኑ በእናንተ ስሌት ከሱ በስተጀርባ ሆነ አንተ ሊቀ ሰይጣን ወያኔ የሚሰጥህ የኦሮሚያ ፕሬዝዳንት ለመሆን ከእንደገና የጠቅላይ ሚኒስቴር በስተጀርባ ላይ ሆነ በአጠቃላይ በቃ እንደ ብይ ማለት እንደ ከኋላ ሆነ እንደ ጃኬቱን ከፍ ታደርጋለህ፣ ከፍ ታደርጋለህ፣ ከፈለግ ታወልቅለታል። እንደዛ እንድትሆን ቃል ተገብቶልሃል። እዚህ ጋር ደግሞ ስልጣን አልፈልግም ትላለህ። አንተ የምታወራውን አንሰማማ። አንተ የምታወራው መረጃ የምትለዋወጠውን አንሰማም። አረ የኦሮሞ ህዝብ ሞኝ ነው። Siifin du'aa jira nuun jetta. Eenyuuf duuta? Oromoodhaaf du'aarta? አይ በጣም አንዳንዴ ወይኔ ወይኔ፣ ኧረ በእናታችሁ ተው። እኛ እኮ ስለ እናንተ የምናወራበት ጊዜ አንድ ቀን ሰተን እኮ አናውቅም። እኛ እኮ ስለ እናንተ የምናወራበት ጊዜ የለንም። ዋናው ጠላታችን ሊቀ ሰይጣን ወያኔ ነው ብለን ነው። አሁን አንድ ላይ ተዳመራችሁ። አንድ ላይ ስትዳመሩ ደግሞ ሀገሬና የኢትዮጵያ ሕዝብን አስቀድማለሁ። እኔ የ84 ብሔረሰብ ነኝ። እኔ እዚህ ጋር ዋጋ አስከፍላለሁ። ዋጋ ሳስከፍል እናንተ በቀደም ይኸውልህ ኦኤምኤንና ድምፀ ወያኔን ቆራርጨዋለሁ። ባለፈው ሁለት ጊዜ ቪዲዮ ገብቼ በማስረጃ ፊት ለፊት ላይ በማሳየት አሁንም እኮ ሚኒሶታ ላይ የምታደርገው እናውቃለን እኮ። ሚኒሶታ ላይ ያለው የኦሮሞ ህዝብ ያንን የሚያክል building ገዝቶ ሰጠን። አሁን በእብሪተኝነት ሚኒሶታ ላይ በእብሪተኝነት ያንን ፎቅ ካልሸጥኩ እያልክ ነው። የኦሮሞ ህዝብ ሚኒሶታ ውስጥ ያለው ከአንተ ጋር አንገት ለአንገት ተናንቋል። ጀዋር hin beektu uummata Oromoo waa'ee kana hin beektu seenaa kana Minisootaa irratti buildingii guddaa uummanni Oromoo bitee OMN dhaaf kenneera. Minisootaa irratti inni maal gochaa buildingii kana gurguruun irra jira jedheetiyyuu pilaanii baafate. Gaafa inni pilaanii baafatu maal godhe warri Minisootaa? Mucaan kun maallaqa jaallata, maallaqaaf du'a, maaliif manni kun Minisootaa irratti gurgurama jedhee hundumtutti ka'e, irratti ka'e, hin balaaleffate. Hundumtu waa'ee kana irratti haasa'uun nurra jira, kottu Minisootaa haasa'uun nurra jira, waa'ee kana manni kun gurguramu jedhee itti himameera. Inni garuu hin dhaga'u. Inni maallaqa jaallata, maallaqa jaallata, maallaqa wajjin dhalate, maallaqa wajjin dhalate, maallaqa irratti amane, maallaqa irratti obboleessa isaan gurguran. በኦሮምኛ የምናገራችሁ እንዲገባችሁ ነው። በደንብ እንዲገባችሁ ነው እየተሰራው ያለው ሽፍጥ ገባችሁ አይደል? እዚህ ጋር በአጠቃላይ ይኸውላችሁ ወገኖቼ፣ እናንተ በስድብ ተው፣ እናንተ ስድብ አትሳደቡ ወገኖች ኢትዮጵያኖች። እኛ ይኸውልህ ስለ ስድብ አይደለም፣ ማስረጃ አቅርበን በማስረጃ ነው ሰዎችን አንገታቸውን ደፍተን ሌላው እንዲገባው የምናደርገው። በስድብማ ስድብ የ5 ዓመት ልጅ ነው። ማስረጃና መረጃ አቅርበህ አንገቱን እንደሳሰሪ አስደፍተህ ቀና እንዳያደርግ ሆነ የምታስኬደው በመናገር ነው። ማየት፣ መረጃ ማቅረብ። ይኸውልህ እዚህ ጋር መረጃ ስናቀርብ ማስተያየት የነሱ ነው። እናትስደቧቸው፣ በስድብ አይደለም። ተውት፣ ደጋፊው ይሳደብ። እኔ መሳደብ መብት አለው። እኔን ግን መንካት አይችልም።
እኔን ማንም ሰው እንኳን እንደዚህ ጤፍ እንደዚህ ብትንትን ጤፍ ምናምን አለ። እኔ እውነቴን ነው ወሊቀ ሰይጣን ወያኔ ምን እኔ በቃ የመጨረሻ ከአእምሮ በላይ የሆንኩበት ራሳቸው እኮ ይናገራሉ እኮ፣ ይሄ ምን አይነት ልጅ ነው፣ ይሄ መንፈስ የሆነብን ልጅ ይላሉ እኮ ሊቀ ሰይጣን ወያኔ እኔን እኮ ይለኛል እኮ፣ ምን አይነት መንፈስ ልጅ ነው ምናምን፣ ምን እናድርግ ነው። እውነቱን ልንገርህ ሊቀ ሰይጣን ወያኔ እኔን የማታገኝበት በጣም ብዙ ምስጢሮች አሉ። Okay፣ ይሄንን ነው የምንለው። Okay፣ ይሄንን ካልን እንግዲህ እስቲ ከጀዋር ላይ ወጣ እንበል። ሰዓት 45 ደቂቃ ስለሆነ እኛ ሰዓት ስለሌለን ነው። ዛሬም እንቆያለን፣ መቆየትም ስላለብን ነው። Okay፣ ሁለተኛ አጀንዳ ላይ እንግባ። የአዲስ አበባ ህዝብ ላይ ምን እየተደረገ ነው? የአዲስ አበባ ህዝብ ምን እየተደገሰልን? ወደ አዲስ አበባ እንግባ። ሰዓት ስለሌለብን እንጂ በጣም ብዙ ነገሮች አሉ። ጀዌ እኔ ክፍል ሁለት ከፈለኩ እመጣላለሁ። ሰዓት የለኝም። ስለዚህ ክፍል ሁለት እመጣላለሁ። ሰዓት ስለሌለን 45 ደቂቃ ሆኗል። 45 ደቂቃ በጣም እንትን ገና ሶስት አጀንዳ አለ። ሶስት አጀንዳ ስላለ 45 ደቂቃ ስለሆነ sorry፣ ይሄንን ነው የምንለው። Okay፣ የአዲስ አበባ ህዝብ ድግስ እየተደገሰልን ነው። የግድያ ድግስ ነው እየተደገሰ ያለ። ስለዚህ ይኸውልህ አዋጅ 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 ሆኖ ከመሆኑ በፊት ልብ ብለህ አትኩረህ ስማ። ከዛ በኋላ መፍትሄ አቅጣጫ እነግራለን ምን ማድረግ እንዳለብን። ወገን እኔ የሁላችሁ ሁላችሁም የኔ ወንድሞች ናችሁ። ሁላችሁም የኔ ወንድሞች ናችሁ። ማናችሁም የጋምቤላም ወንድሜ ነው፣ የኦሮሞ ወንድሜ ነው፣ የትግራዩም የሁሉም ወንድሞቼ ናችሁ። እንድትጠፋፉና አንዱ ተጎድቶ እንዲጠፋ አልፈልግም ነው። ማንም ሰው እንዲጠፋ ስለማልፈልግ ነው ይህን መረጃ ቶሎ ዘርግፌ የምናገረው። ስለዚህ ልብ ብላችሁ ስሙ። ሁለተኛው አጀንዳ በአዲስ አበባ ከተማ የሚኖሩ የሊቄስታን ወያኔ ካድሬዎች ወደ መቀሌ ተጠርቶ የተለያዩ ሴራ ወለድ ስልጠና እየወሰዱ መሆኑ። Okay፣ ነጥብ አለ እዚህ ጋር ራሱ ነጭ በጭ ነው። እንዴት ነው የሚለው ምልክቱ ነገር አለ። ከዛ በኋላ ካጠገብ የሆነ ሰው ስታጣ ከሆነ የሆነ አንድ ሰፈር ላይ የምትኖሩ የሆነ ሰው ትፈልገህ ስታጣ ወዴት ነው የሚሄደው የሚለው ይገባል። እኔ እነግርሃለሁ። ከዛ በኋላ እናንተ አሁን ቶሎ ማሰስ ነው ያለባችሁ። ማን ነው እዚህ አካባቢ ላይ ጓደኛ ለአንድ ሳምንት ከጠፋ እሱ ነው ማለት ነው። እሱ ነው ያንተ ገዳይ፣ ሰልጥኖ እየመጣ ነው። እና እነግርሃለን ይሄን ነገር ሰፈር ውስጥ በየክፍለ ከተማ አንድ ትዕዛዝ ነሰለፋ አንድ ሰው የሊቀ ሰይጣን ወያኔ ካድሬ ከአካባቢው ላይ ካጣ ትግራይ ሄዶ እየሰለጠነ ነው። ሲመጣ አንተን ነው የሚገለው። ስለዚህ ጥብቅ የሆነ ነገር እነግራለን። ተግባራዊ ማድረግ መስማትን አልፈልግም። እኔ ሰምተህ ሂደህ ተግባራዊ ያንተ ሞት ማየት እኔ ያመኛል። እኔ ያንተ ሞት እስክ ማየት ያመኛል። አንተ ከመሞት በላይ እንዴት አድርጌ ልከላከልልህ ነው እኔ የተያዝኩት? እንዴት አድርጌ ላትርፍህ ነው የተከላከልኩት? እኔ አንተ ወንድም ያንተ ሞት ማየት ለእኔ ህመሜ ነው። ዛሬ ግን ነግሬ ራስህ ብትጠነቀቅና እንዴት መጠንቀቅ እንዳለብህ አቅጣጫውን አሳያለሁ። ከዛ በኋላ ትከላከላለህ። የሚሆን ሊያደርጉ ያሰቡትንም cancel እናደርግባቸዋለን። ያሰቡትን ስራ እንቆርጥባቸዋለን ማለት ነው። Okay፣ ወደ መረጃ እንግባ። በአዲስ አበባ ከተማ የሚኖሩ የሊቀስታን ወያኔ ካድሬዎች ወደ መቀሌ ተጠርተው የተለያዩ ሴራ ወለድ ስልጠና የወሰዱ መሆኑ ነጥብ ወደ ነጥብ አንድ ታች ላይ የተያያዘው ነገር አለ። ነጥብ አንድ፣ የለውጥ ኃይል የሚባለው የቀድሞ የቲም ለማ እርስ በራሱ እንዲጠራጠር ለማድረግ በመካከላቸው አሉባልታን መንዛት፣ ማኖ ማስነካት የተጠኑ የተለያዩ መቀስቀሻ ስልቶችን እንደ ሰዎቹ ባህሪና ፍላጎት እየተለካ ሊቀ ጅኒው እውቅና ለሊቀ ጅኒው ይቅርታ ለሊቀ ጅኒው እውቅናና ክብር በመስጠት በሙሉ ኃይሉ ሊቀ ጅኒውም በማሳተፍ ኦዴፓው ሰርጎ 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 ቀስ በቀስ አዴፓን ከአዴፓ መነጠል ብቻ ሳይሆን ዳግመኛ እንዳይተማመኑና አብሮ እንዳይቆሙ ማድረግ። ነጥብ ሁለት፣ አዴፓን already ይቅርታ ይቅርታ አዴፓ አልኩ፣ ይቅርታ ወገኖች። ነጥብ ሁለት፣ ደኢህዴን already እንደፈለግን ዛሬም እንደ ፈረስ በእኛው ዛር የምንጋልበው ስለሆነ ጆሮውን እንደ አህያ አቁሞ እኛን የሚጠብቅ እንኳን ስንራመድ ፊታችንን ወደ ምስራቅ ስናዞር አሰላለፉን በፍጥነት ወደ እኛ የሚያዞር ሲሆን ደኢህዴን ከሽፈራ ሽጉጤና ከካሶ ኢላላ ታማኝ ጓዶቻችን አቅም በላይ አይደለም። ለእሱ ጊዜም ሆነ ገንዘብ የምናባክንበት ቡድን አይደለም የሚል አቅጣጫ መቀመጥ። ነጥብ አራት፣ ኦዴፓ እና አዴፓን ግን ማቃቃርና ማለያየቱን አጠናክረን በመስራት እኛን አክ እንትፍ ብለው የኢትዮጵያ ሕዝብም እኛን እንዲጠፋን ያስደረጉን አቅም ሰባብረን ኃይል አሳጥተን ተመልሰው አብረው እንዳይቆሙ ሽባ አድርገን ሁለቱም ይላል። ልብ በሉ፣ እዚህ ጋር የሆነ ነገር ይላል። ሁለቱም ይላል የተፉትን ትፋት እንደ ውሻ ከመሬት ላይ ልሰው ከእንደገና የህወሓት ድጋፍ እንዲፈልጉና ለአጋዥነት እንዲለምኑ ማድረግ የሚል ቅዠት ግን ኃይለኛ ተስፋና የዘመኑ የሊቄስታ ወያኔ የፈተና መውጫ መንገድ መሆኑን የሚያበክር የደደቢት ውላጅ ከሞሳድ በላይ ነን በሚለው የዘመነ ፈሊጥ መመጻደቂያ ምላስ ከንፈር የሚልስ ምኞት ነው። Okay፣ ነጥብ 5፣ ሌላው የስልጠናው ይዘት የሽብር እና የጥቃት አፈጻጸም ስልት። ነጥብ 6፣ ዓላማን ለማሳካት ሲባል፣ እዚህ ጋር ልብ ብለህ ስማ አንተ ኦሮሞ፣ ዓላማን ለማሳካት ሲባል ከሊቀ ጅኒው ኃይሎች ጋር ጓዳዊ ግንኙነት እንዴት ማጠናከር እንደሚቻል እና በሊቀ ጅኒው ክብር አንድነት፣ ወዳጅነት ማትረፍ እንዴት እንደሚቻል በተመለከተ ይላል። ነጥብ 6፣ የለውጥ ኃይሉን በመገዝገዝ በኩልና ከለውጥ ደጋፊው የኢትዮጵያ ሕዝብ በተለይም ከአዲስ አበባ ሕዝብ እንዴት ማቃቃርና እስከ መጨረሻው ማቆራረጥ ይቻላል በሚለው ላይ በጥልቀት አፍራሽነት ስልቶች በሰልጣኙ ውስጥ ማጸረስ ይላል። Okay፣ ይሄ ነው እንግዲህ። እስቲ ወደ አዲስ አበባ መጀመሪያ ወደ አዲስ አበባ እንመለስ። Okay፣ በአዲስ አበባ ከተማ የሚኖሩ የሊቄስታ ወያኔ ካድሬዎች ወደ መቀሌ ተጠርተው የተለያዩ ሴራ ወለድ ስልጠና እየወሰዱ መሆኑ። Okay፣ ይሄ ምንድን ነው የተደረገው? የአዲስ አበባ ላይ የሚኖሩ የሊቄስታ ወያኔዎች እራሳቸውን ማትረፍ አለባችሁ የሚል በደብረ ጽዮን ትዕዛዝ የሊቀ ሰይጣን ወያኔ ካድሬ የተባለውን መሳሪያን ሽብርን ይኸውልህ፣ በአጠቃላይ አብዛኛው መሳሪያ ይተኩሳል። የማይችሉትን በጥብቅ ሁኔታ አንደኛ ዙር በማለት የሊቀ ሰይጣን ወያኔ ካድሬ የሆኑትን በትግራይ ማህበር፣ እንግዲህ የትግራይ ማህበር አለ፣ የትግራይ ሊግ አለ አዲስ አበባ ላይ። በዚህ ማህበር መሰረት text ውስጥ ለውስጥ ጥብቅ በሆነ ሁኔታ በመነጋገር በመደዋወል ይሄ አንደኛ ዙር ተሰጥቷል። በዚህ አንደኛ ዙር መሰረት መሳሪያ already ነፍ ነው ያለው። ሊቄስታ ወያኔዎች don't worry፣ ለነሱ ችግር የለውም። የመሳሪያ አተኳኮስና የሽብር አፈጣጠር እና የሽብር ወለድ እንዴት አድርገን በአዲስ አበባ ህዝብ ላይ ከሊቀ ጅኒ ኦነግ ጋር በመሰለፍ እንዴት አድርገን ነው ከሊቀ ጅኒ ኦነግ ጋር በመሰለፍ የትግራይ ተወላጅ የሆኑትን፣ ይቅርታ የትግራይ ተወላጅ አልኩ፣ ውይ እኔ ይቅርታ ዘር መጥራት እኮ ነው የሚደብረኝ። ይቅርታ ወገኖች፣ እኔ የትግራይ ህዝብ እያልኩ አይደለሁም። አንዴ ለአፌ ይቅርታ ለአፎ ልምጣ። እኔ ህዝብ አልጠራም፣ ህዝብን አልወቅስም። እኔ የትግራይ ህዝብም የኢትዮጵያ ህዝብ ነው። I'm sorry። እዛ ጋር ካድሬ ነው የምለው እኔ። የሊቀ ሰይጣን ወያኔ ካድሬዎችን ከእንደገና ወደ ትግራይ ተጠርተዋል። ይህ ሰው ይህ ልጆች ማለት በአጠቃላይ ከአዲስ አበባ ተወላጅ ጋር የአዲስ አበባ ህዝብ ጋር ያደገ፣ አብሮ ያደገ፣ አብሮ የኖረ፣ አብሮ ማለት ነው የበላ የጠጣ፣ እያንዳንዱን የአዲስ አበባን ጉድጓድ የሚያውቅ፣ መግቢያ መውጫውን ጉድጓዶቹን እንዳለ የሚያውቅ፣ የተጠኑ ነገሮችን ማምከንና ከእንደገና ሽብር መፍጠር የሚችሉትን የበለጠ ማዝየለም አሰልጥኖ መልሶ ወደ አዲስ አበባ መመለስ። በዚህ መሰረት አንደኛ ዙር ተጠርቷል። ወገኖቼ እዚህ ጋር ለካ ለአዲስ አበባ ቅድም የሆነ ነገር ሳልናገር እዚህ ውስጥ ገባ። Okay ይቅርታ፣ 1600 ሰው አላችሁ። ቅድም ለአሜሪካ ህዝብ የሆነ ነገር እናገራለሁ ያልኩትን እዚህ ጋር እዚህኛዋን ነጥብ ላይ ይቀመጥና ለአዲስ ለእናንተ ከጀዋር መሐመድ ጋር የሚገናኝ ነገር ልንገራችሁ። ይቅርታ እሺ፣ ይቅርታ ወገኖቼ፣ እዚህ ሁለተኛ ለእንትን አጀንዳ ላይ ገባስ የመናገር ያለብን ለአሜሪካ ህዝብ እዛ ጋር 1600 ስላለ 1600 ሰው ውስጥ እርግጠኛ ነኝ የአዲስ አበባ ህዝብ፣ የአሜሪካ ህዝብ በጣም ብዙ ሰው አለ። ስለዚህ ጥፋታቸው ሊነገራቸው ይገባል። እኔ ማንም ጥፋትን ጥፋት እላለሁ። የአሜሪካ ህዝብ ከለንደኑ ፖሊስ ጋር በመሆን፣ ለንደን ሀገር ካለው ፖሊስ ጋር በመሆን ጀዋር መሐመድ ላይ ያንን ነገር ስናቀርብና አሜሪካ ያለው ህዝብ ሴኔተሮቹ ጋር ቀርበዋል። Petition ኑ ሴኔተሮቹ ጋር ቀርበዋል። እረ የአሜሪካ ህዝብ ሆይ ቶሎ ብላችሁ ሴኔተሮቹ ጋር ደውሉ ብለን ምን ብለን ቀስቅሰን የአሜሪካ ውስጥ ያለው ህዝብ የተኛ ሰው መቼም አውቆ የተኛ ሰው ቢቀሰቅሱት አይሰማም። አውቆ የተኛ ሰው ቢቀሰቅሱት አይሰማም። ብንቀሰቅሰው ብንነግረው ይኸውልህ በአጠቃላይ የለንደን ፖሊስ ቪዲዮን ተመለሱና ወደኋላ ተመለሱና፣ ለዛ ነው መወቅሳቸው። አሜሪካ ያላቸው ህዝቦች ወደኋላ ተመለሱና ምንድን ነው ያልካቸው? ኧረ ወገኖቼ፣ ኧረ ወገኖቼ petition እዚህ ደርሷል ስለ አሜሪካ ሴኔተር ጋር። ስለዚህ ቶሎ በፍጥነት ወይም ሰላማዊ ሰልፍ ውጡ፣ ሰላማዊ ሰልፍ ይደረግ በዚህ ሰው ላይ፣ ይሄ ሰው ማለት አገር እያመሰ ነው ብዬ ያን ጊዜ የተናገርኩት ተግባራዊ ላይ ብታደርጉት ኖሮ ዛሬ እዚህ ጣጣ ውስጥ ባልገባን ነበር። ዛሬ ለዚህ ነገር ሁላ ባልበቃ ነበር። የማን ስህተት ነው ታዲያ ወገኖቼ? የማን ስህተት ነው? አሜሪካ ያለው ህዝብ ስህተት ነው ማለት ነው። ስለዚህ እንደዚህ አይነት ስህተቶችን እየነገርካቸው ማለት ነው ስነግራቸው ሁሉ በጣም አብዛኛው ሰው ማለት ነው ይንቁናል እንደሆን ግራ ነው ይገባኝ። አሁን ንቁኛል እንዳለን 1600 ሰው ላይ ብላለ የምናገረው ትላልቅ point ነው፣ ግን ተግባር ላይ ላለመዋል ደግሞ ምንድን ነው እነዚህ ሰዎች ንቀውኝ ነው እላለሁ። እኔ ከእንደገና ደግሞ ሆኖ ይኸው እንደዚህ አይነት ትልቅ አደጋ ተፈጠረ። ያን ሰዓት እንደጀመሩት ቢጨርሱት ኖሮ፣ እንደጀመሩት ቢጨርሱት ኖሮ ይሄ ሁላ ነገር አልመጣም ነበር። ይሄ ሁላ ነገር ጣጣ አይመጣም ነበር። ሴኔተሮቹ እንኳን petition ኑ ገብቶ ግፊት ቢደረግ ተቃውሞው ቢበረታ ምን ቢል ላጀምሩ አጨርሱ ወንድሜ። እኔ እውነቴ ነው የምልህ ሊቀ ሴጣን ወያኔ ይዤ ላልጨርሰው አልጀምረውም ብዬ ላስጨርሰው እስከ መጨረሻ ግንባሬ ላይ አንድ ጥይት እስኪቀረኝ ራሴ ላይ ተኩሳለሁ ብዬ የምታገልኝ ነኝ። እኔ ተስፋ አልቆርጥም። እኔ አንድ ነገር ሲጀምር ላልጨርሰው እኔ አልታገልም። ገባ? ስለዚህ የእናንተ ጥፋት ነው። እኔ እናንተ ይሄን ነግራችኋለሁ። ስለዚህ አሁንም ማድረግ ያለባችሁ ጊዜ ያላችሁ አሁንም ቢሆን ባለ በሌላ ቀን አሜሪካ ያለው የራስህ ይኸውልህ፣ አሁንም እያስታወስኩ ነው። ስለዚህ ያኛውን ቪዲዮ ግባና ተመለስ። የአሜሪካ የለንደኑ ኢትዮጵያዊ በኢትዮጵያዊነት የነደደ፣ በኢትዮጵያ ፍቅር የነደደ፣ በኢትዮጵያዊነት ነዶ ምን ብሎ ቁጭ ያለ ስለ ሀገሩ የሚያንገበግበው የፖሊስ የለንደን ሀገር ፖሊስ እኮ ነው የሚሰራው። ህግ እንኳን አይፈቅድለትም። የለንደን ፖሊስ ሆነ ህግ አይፈቅድልህም ሚዲያ ላይ ወጥተህ ለመናገር። ይሄ ሰውዬ ግን ሀገሬን የኢትዮጵያ ሀገሬን ከፈለገ ከስራ ላይ ያባረ professional በዚህ ጉዳይ ላይ እኔን በጣም ያስጠይቀኛል፣ ግን ሀገሬን ብሎ ይሄንን ነገር ሲያደርግ እናንተ እንኳን ፈራችሁ። እሱ ግን ትልቅ ቦታ ላይ እየሰራ አስቡት። እዚያ እንትን NCI forensics ውስጥ ነው የሚሰራው እዚህ ለንደን ላይ። እናንተ ግን በቃ እንደዚህ ለንደን ፖሊስ ልኮ በጣም ዘልቆ የተማረ ሂድና ወደኋላ ስማው የእሱ የተናገረ ምን አይነት point ኦችን ያስቀመጠልህ ወደኋላ ተመለስና ስማው ቪዲዮውን። ለንደን ፖሊስ በጀዋር መሐመድ ላይ የሚለው ቪዲዮውን ስማው እስኪ። ለእናንተም ትምህርት የሆናቸው ለአሜሪካ ያላችሁ። Okay፣ ወደ ነጥቡ ልመለስ። እኔ ወደ ሰዓት የለንም፣ ሰዓት እየገደልን ነው። I think እንግዲህ ዛሬ 2 ሰዓትም የምንቀመጥ ይመስለናል። መስዋዕት መከፈል ያለበት ይከፈላል። Okay፣ ያዲ ወደ አዲስ አበባ እንመለስ። በአጠቃላይ የሊቀ ወያኔ ካድሬዎች በወረንጦ ተጠርተው በአጠቃላይ ስልጠና እየተሰጣቸው እንዲሰጣቸው ትእዛዝ ተላልፈዋል። እንግዲህ የአዲስ አበባ ከተማ የሚኖሩ የሊቀ ወያኔ ካድሬዎች ወደ መቀሌ ተጠርተው የተለያዩ ሴራ ወለድ ስልጠና እየወሰዱ ነው። አሁን አንደኛ ዙር ይሄ ሆኗል። ስለዚህ የአዲስ አበባ ህዝብ ወይ አውቃለሁ፣ የአዲስ አበባ ምንም የለም፣ እጅ ባዶ ሆነ። እናንተ ማለት አንዳንዴ በአጠቃላይ አልመች ያለ ጎኔን የሚል ህዝብ ነው። ስራ አጥ ነው። አልመች ያለ ጎኔ እያንዳንዱ እየመጣ እየተፈራረቀበት ስቃይ መከራ ሲያደሳየው ስንት ነገር ሆናችኋል። እኛ ስለ አዲስ አበባ ህዝብ ሰባት ሰንሰለታማው የግፍ ዝናብ፣ ሰንሰለተኛው የግፍ ዝናብ ብለን እስከ ምዕራፍ 7 ድረስ የሰራ ነው። የዛሬ ዓመት ከ5 ወር ማየት ትችላላችሁ። ሰንሰለታማው የግፍ ዝናብ የተፈራረቀበት የአዲስ አበባ ህዝብ ነው። የዛሬ 5 ወር ወደ ኋላ ተመለሱና ይዩት። ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4፣ ክፍል 5፣ ክፍል 6፣ ክፍል 7። ይሄን ሁላ ነገር ስንናገር እናውቃለን። አሁንም ያው ነው እናንተ ነገር አሁንም ያው ነው። ጉልቻ ጉልቻ ሆነባችኋል። አልመቻ ለጎኔን ሆናችኋል። አልመቻ ለጎኔን ሆናችኋል። አሁን ደግሞ ሌላ ድግስ እየተደገሰ ነው። ሌላ ድግስ የሚደገሰው ማለት ነው። ሊቀ ጅኒውና ሊቀ ሴጣን ወያኔ አንድ ላይ ሆኑ። አንድ ላይ በመሆን ምንድን ነው ያደረገው? እሾህን በእሾህ፣ እሾህን በእሾህ ነው።
እሾህን በእሾህ ይላል። እሾህን በእሾህ ማለት ምንድን ነው? የአዲስ አበባ ተወላጅ የሊቀ ሰይጣን ወያኔ ካድሬ 1 ሚሊዮን ምናምን ነው፣ ታውቁታላችሁ። ጉድጓድ ምኑን የሚያውቅ እነዚህን ከእንደገና ወደ መቀሌ መሄድ፣ ከዛስ መቀሌ ተጠርተው የተለያዩ ሴራ ወለድ የስልጠና እየወሰዱ ነው። ነገ ሊያጠፉ ነው። ስለዚህ ምንድን ነው መፍትሄው? አንደኛ መፍትሄ ከእያንዳንዱ ክፍለ ከተማ ላይ የሊቀ ሰይጣን ወያኔ ካድሬ ስታጣው ለአንድ ሳምንት ጠፋ ማለት ያ ሰው ስልጠና ሊወስድ ይሄዳል። ይሄ ሊሰመርበት ይገባል። ይሄ ቀይ መስመር ሊሰመርበት። አንድ የሊቀ ሰይጣን ወያኔ ካድሬ ከክፍለ ከተማ ላይ ከጓደኝነት ካጣው፣ ከየትም ቦታ ላይ ካጣው ያ ሰውዬ አንተን ለመግደል ስልጠና ሊወስድ ይሄዳል። አስምርበት። የመጀመሪያ መስመር። ሁለተኛ እዚህ ጋር መሰመር ያለበት ማንኛውም የሊቀ ሰይጣን ወያኔ ካድሬ የሚያደርጋቸው የተለያየ ለውጥ አለ፣ ምልክቶች አሉ። ምልክቶቹ ላይ መከታተልና እራሳችሁ መደራጀት ነው ያለባችሁ። የአዲስ አበባ ወጣት መደራጀት ያለበት በየክፍለ ከተማ ሲሆን የምትደራጀው አደረጃጀት ራሱ ማለት ጥብቅ የሆነ በየቀኑ በየሰዓቱ ሁለት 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 በሁለት አደረጃጀትና ሁለት በሁለት አደረጃጀቱ ማለት ክፍለ ከተማውን የሚውል የሚያነብ መሆን አለበት። አንተዋወቅም የሚባል ነገር የለም። እየሞትክ አልደራጅም ካልክ በራስህ መቃብር የራስህን መቃብር ቆፍረው፣ አንደኛውን ቆፍረውና አዘጋጅ። የመደራጀቱ ግዴታ ነው። አደረጃጀቱ ደግሞ ሁለት በሁለት ጓዳዊ የሆነ ግንኙነት ምስጢር የምታወራው ሁለት በሁለት ምስጢራዊ ሊሆን ይገባል። አሳልፎ ሊሸጥ ስለሚችል ያንተን ምስጢር አሳልፎ የሚሸጥ ስላለ ሁለት በሁለት አደረጃጀት የምታውቀው ጓደኛ ምስጢር የምታወራው ያ ምስጢር ከወጣ ያ ሰው ጋር ትሄዳለህ። ያ ሰው ጋር ነው የምትሄደው። የምታወራው ወይ ምስጢር ከወጣ ያ ሰው ጋር ነው የምትሄደው። ይሄ ምስጢራዊ ሁለት በሁለት አደረጃጀትና የህቡ አደረጃጀት እንዳለ ሆኖ ምስጢራዊ ጓዳዊ ሁለት በሁለት አደረጃጀት አለ። በህቡ ትደራጃለህ። አንድ ክፍለ ከተማ ላይ፣ አንድ ክፍለ ከተማ ላይ በህቡ ትደራጃለህ። ግን ጓዳዊ ግንኙነት ሁለት በሁለት ግዴታ ያስፈልጋል። ግዴታ ነው እሱ። አየህ፣ እሱ ይሄ ግዴታ ነው። በክፍለ ከተማ ሙሉ በሙሉ ትደራጃለህ። ክፍለ ከተማውን ጸጉረ ለውጥ ሲገባ ክፍለ ከተማውን ከጸጥታ ኃይል ሆነ በላይ ሆነ ቁጥጥር ስር ማድረግ፣ ቁጥጥር ስር ማድረግ። አንተ የሞትክ ነህ ዝም ብዬ አካባቢዬን አልጣጠብቅ የሚል ኃይል ከመጣ እሱ ጋር መገዳደር። ስለዚህ አንድ ክፍለ ከተማ በህቡ ጸጉረ ለውጥ ሲገባ መቆጣጠር ማለት ነው። ጸጉረ ለውጥ ላይ ደግሞ ይኸውልህ በህቡ ስትደራጅ ጸጉረ ለውጥ አካባቢ መጠበቅ፣ ከዛ በኋላ ሁለት በሁለት ምስጢራዊ የምትነጋገረው ይሄ መደራጀት አለበት። ይሄን ነው የምለው። Thank you so much። ይሄ ምልክት ከሰጠን በሚገባ ነገር አልደራጅም አልተደራጀው የሚባል ከዚህ በኋላ ልንሰማ አንፈልግም። ያው እንትን እየተደገሰ ያለው ድግስ በጣም አደገኛ ነው። ይሄን ነው የምለው። እሾህም በእሾህ የሚለው ነገር ማለት የአዲስ አበባ ልጅም በአዲስ አበባ ልጅ እየተባለልን ያለው እኛ እዚህ ጋር ስለዘር አይደለም እየተናገርን ያለን። ይሄንን ነው የምለው። Okay፣ ነጥብ 2፣ የለውጥ ኃይል የሚባለው የቀድሞ team ለማ እርስ በራሱ እንዲጠራጠር ለማድረግ በመካከላቸው አሉባልታ መንዛት፣ ማኖ ማስነካት፣ የተጠኑ የተለያዩ ቀስቃሽ ስልቶችን መቀስቀሻ የተለያዩ መቀስቀሻ ስልቶችን እንደ ሰዎቹ ባህሪና ፍላጎት እየተለካ ለሊቀ ጅኒው እውቅና ክብር መስጠት፣ በሙሉ ኃይሉ ሊቀ ጅኒውን ማሳተፍ፣ ኦዴፓ ውስጥ ሰርጎ እንዲገቡ ማድረግ፣ ራሱን እርስ በራስ በረቀቀ መንገድ መከፋፈል፣ ከዛ ይላል በደረጃ ቀስ በቀስ ኦዴፓን ከአዴፓ መነጠል ብቻ ሳይሆን ዳግመኛ እንዳይተማመኑ አብሮ እንዳይቆሙ ማድረግ። Okay፣ እዚህ ነጥብ ላይ ምንድን ነው? ይሄ ነጥብ ለሚያሳየው ምንድን ነው? በአጠቃላይ መቀስቀሻ ይላል። የተለያዩ መቀስቀሻ ማለት ምንድን ነው? ፍቺው ምንድን ነው? መቀስቀሻ ማለት በአጠቃላይ መቀስቀሻ ስልቶች ማለት እንደ ሰዎቹ ባህሪ ይላል። መቀስቀሻ እንደ ሰዎቹ ባህሪ። ለምሳሌ አንተ ጠጪ ከሆንክ የምጠጣበት ገንዘብ ይሰጣል። አንተ ስልጣን ፈላጊ ከሆንክ ስልጣን ይሰጣል። አንተ ሴት ሱሳሱስ ጫት ምናምን ፈልገው ያ ይሰጣል። መቀስቀሻ ይላል። መቀስቀሻ እንደ ሰዎቹ ባህሪ ይላል። አንተ ገንዘብ ፈላጊ ከሆንክ ገንዘብ ይሰጣል። ስልጣን ፈላጊ ከሆንክ ስልጣን ይሰጣል። በዘር የዘር አባዜና በዘረኝነት ወደ ላይ ከፍ ማለት ይሄ ይሰጣል። ችግር የለውም። ሊቀ ሰይጣን ወያኔ ይሄን ነው ፍላጎቱ ይላል። ይሄን ይላል ፍላጎት የተከተለ ይላል። ሊቀ ጅኒው እውቅና እና ክብር መስጠት፣ ለሊቀ ጅኒው እውቅና ክብር በቃ ባሊቀ ሊቀ ሰይጣን ሊቀ ጅኒውን አግዝፎ ማሳየት፣ ሊቀ ጅኒውን አግዝፎ ማሳየትና የኢትዮጵያ ሕዝብ ሊቀ ጅኒውን እንዲፈራ ማድረግ ማሳቀቅ ይላል። ይሄ ነው እንግዲህ ሊቀ ጅኒውን በሌላ ማህበረሰብ ላይ እንደ ፍርሃት፣ ሊቀ ጅኒውን እንደ ፍርሃትና እንደ horror ፊልም እንደዛ እንዲያይ ማድረግ መሳል ይላል። እና ለሊቀ ጅኒው ይላል፣ ለሊቀ ጅኒው እውቅናና ክብር መስጠት ይላል። Okay፣ ከእንደገና ወደታች ይመለስና በሙሉ ኃይሉ ሊቀ ጅኒውን ማሳተፍ ኦዴፓ ውስጥ ይላል ሰርጎ እንዲገቡ በማድረግ ራሱን እርስ በርስ በረቀቀ መንገድ መከፋፈል ይላል። ሊቀ ጅኒው ጨፌ ኦሮሚያ ገብቷል ስላችሁ ዝም ብዬ አይደለም። እነሱ በረቀቀ መንገድ በመዳምነ ገበየው ኮልኩሎ አስገብቶታል። እኔ እኮ የሚገርመኝ አሁን ለምሳሌ አዲሱ አረጋ ምን እያደረክ ነው ያለው? አንተ እኮ የኢሉባቦር ልጅ ነህ። ምን አባ ነው የምታደርገው? አንተ እኮ የኢሉባቦር ልጅ ነህ። የኢሉባቦር ልጅ ደግሞ ማለት አንተ እኮ የኢሉባቦር ልጅ የሚለየው ዋና ስትዋኝ ሰውነት ጃኬትን አውልቀ ቲሸርትን አውልቀ ዋና ስትዋኝ አማራና ኦሮሞ መሆኑን የምታውቀው እዚህ ክር ላይ በማሰር እኮ ነው። ምን ማለት ነው? ምን ማለት ነውር ነው? ከዛ ማህበረሰብ ውስጥ አድገህ ምን ማለት ነው? አዲሱ አረጋ ምን አይነት ነውር ነው? ኢሉባቦር ማለት ልዩነቱ ኢሉባቦር ዋና ላይ ነው፣ ስትዋኝ ነው። አማራና ኦሮሞን አይተው አማርኛ accent ኣችን አንድ፣ ኦሮምኛ accent ኣችን አንድ። ምን ማለት ነው? አንተ እኮ የአማራና የኦሮሞ ልዩነት የምታየው ዋና ውስጥ ስገባ ነው። ዋና ውስጥ ስገባና ራቁት በፓንቲ ስትዋኝ አንገት ላይ ክር አለ። ከዛ ማህበረሰብ ውስጥ ወጥተህ ዛሬ እንደ መሸብለል አይነት ባህሪ እያሳየ አንተ እኮ ማለት ሊቀ ሰይጣን ወያኔ ልዩ ጥቅም ብሎ እንትን ቦምቡ ሲያፈነዳ እንትን የተወካዮች ምክር ቤት ላይ አንሳተፍም ያልክ ጀግና ነበርክ እኮ። ያንን ጀግና ነበርክ እኮ አንተ። ይሄንን ጊዜ የምንወያይበት አለ ብለህ የዛሬ ዓመት የከለከልክ ሰው ነህ። አሁን ምን ነካ? ምን ማለት ነው? ምን አይነት ነውር ነው? እንዴት የኢሉባቦር ልጅን በዚህ አይነት ታስለካለህ? እንዴት የኢሉባቦር አታይም እንዴ? ከኢሉባቦር ውስጥ የወጡት ምሁራኖች እያቸው እስቲ፣ ስርዓት ያላቸው፣ ለአፋቸው ጥበብ እግዚአብሔር ፍርሃት እግዚአብሔር ያላቸው፣ በጣም ስብዕና ያላቸው፣ ከቃላቸው የሚወጣ የሚጠይቁ፣ በጣም ተጠንቅቀው ሁሉ ነገር የሚያደርጉ። ኢሉባቦር ማለት እኮ የሁሉም ኢትዮጵያውያኖች ናቸው። በ1977 ዓመተ ምህረት የትግራይ ተወላጆችን ሲቀበል እንጀራ እየጋገረ የትግራይ ሕዝብ ሆይ ርቦሃል፣ እኔን ይራበኝ፣ ጠምቶሃል፣ እኔን ይጥማኝ፣ እኔ ከኔ ችግር በላይ ያንተ ይባስ ብሎ ስቃይ መከራ ያለ ያጎረሱ ያበላው ነው እኮ። የኢሉባቦር ማለት ከኢትዮጵያ ላይ ትልቁ ማዕድን ያለበት ዘረፋ ምኑን አድርጎ ምን ብሎ ስቃይ መከራ እሺ ብሎ ግድ የለም እሺ እግዚአብሔር አለ ግድ የለም ሁሉንም ለእግዚአብሔር ትቻለሁ ጊዜ የሰጠ ጉልበተኛ ብሎ የተቀመጠ ህዝብ አስተዋይ ህዝብ እኮ ነው። ከዛ ማህበረሰቡ ሰው አዲሱ አረጋ እንዲያን ነገር ኧረ አንደኛው እናንተ እኔ ኢሉባቦር ብላ አይደለሁም በላይ እኔ እንዳንተ አይነት ኢሉባቦር ሰው አላውቅም። ስለዚህ ወደ ልቦና ተመለስ። በቃ ወደ ልቦና ተመለስ። Lubbuu keetti deebi'i mee of ilaali mee eessaa dhalatteeti eessummaa dhalatte eessaa dhalatte Ilubaaborii keessa dhalatte muurii warra Ilubaaborii ilaali mee nuti ijoollee Amaaraa fi Oromoo kan olitti akkamitti addaan olitti beeknu gaafa dhannee bishaan keessa dhannee bishaan gaafa daakkan gaafa sana kirrii irra irratti kirrii ilaalu gaafa kirrii ilaalu Mucaan kun mucaa Amaaraati. Ol jenna malee ol beekna? Ol hin beeknu. Maal jechuudhaati? Ilibaaborii keessa baatee waa'ee kanaa sabtu. Lubbuu keetti deebi'i. Lubbuu keetti deebi'i. Karaa jallaa deemaa jirta. Karaa jallaa deemaa karaa keetti deebi'i. Kanuma siin jedhe. Okay, በኦሮምኛ እየነገርኳቸው ስለሆነ okay። እዚህ ጋር እንግዲህ ኦዴፓ ሰርጎ ማስገባት ይላል። እሱን ተናግረናል፣ አስቀምጠናል። Okay እሺ፣ ሰርጎ ገቦ። Okay፣ እዚህ ጋር ኦዴፓን ከአዴፓ መነጠል ብቻ ሳይሆን ዳግመኛ እንዳይተማመኑ አብሮ እንዳይቆሙ ማድረግ ይላል። ዛሬ በጣም ብዙ ሰዓት ነው የሚፈጀው፣ እርግጠኛ ነኝ። በጣም ብዙ ሰዓት፣ ይቅርታ ወገኖች፣ በጣም ብዙ ሰዓት ነው። ይሄ ሁለተኛ አጀንዳ ላይ ነው ያለነው። እንዴት እንደማድረግ ራሱ በጣም ግርም ብሎኛል። እኔ ወይ ሁለተኛ እንትን ወይ ደግሞ እንደው አንዴ ኮዶቹ እንትን ቢደወልና ሁለተኛ ሁለት ቪዲዮ ቢገባ ደስ ይለኛል። ምክንያቱም ሰው ካላጠረ ሰው መስማት አይችልም። Connection ኑ በጣም ስለሚዞርባቸው የአዲስ አበባ ያለው እንትን እንዳለ ማውረድ ስለማይችሉ አቅም የላቸው። ለዛ ሲባል I think ሁለቱ አጀንዳ ወደኋላ መቅረት አለበት እና ይቅርታ አድርጉልኝ፣ ተረዱኝ። እኔ ደክመኛለሁ። እኔ አልደክምም። እኔ ለእናት ሀገሬ ይሄን ነው እባካችሁ ኮዶ ተረዱኝ። ስለዚህ ይሄኛ አጀንዳ የአዲስ አበባውና አዴፓ በአዲስ አበባና በአዴፓ እንትን በጀዋር በዚህ መጨረስ ስላለብን ነው። ሁለተኛ አጀንዳ የኢሳት እንትና እንትን ከተወሰነ ሰዓት በኋላ እገባለሁ። ተረዱኝ። Okay፣ እንውረድ። እዚህ ጋር ኦዴፓን ከአዴፓ መነጠል ብቻ ሳይሆን ዳግመኛ እንዳይተማመኑ አብሮ እንዳይቆሙ ማድረግ ይላል። ይሄ ማለት እኔ እንደው አንዳንዴ በእናታችሁ አዴፓን አንዴ እንደው በእናታችሁ ወገኖቼ አንዴ ክብር ለሚገባውና ክብር ለሚገባው አዴፓ ክብር ስጡልኝ። አዴፓ ማለት አርቆ አሳቢ፣ የነገን የሚያስብ፣ ረጅም የሚያስብ፣ በለውጡ ላይ ያው ለብቻው የጸና፣ አሁን ከእንደገና ባለ በሌላ ይሉ ለውጡን ማለት ነው ማስቀጠል ያለበት አዴፓ ነው። አዴፓ እንዴት ማድረግ አለበት? አዴፓ ኦዴፓን መገልበጥ አለበት። አዴፓ ማለት እንትን ብአዴን የነበረው ማለት ለውጡ እነሱ ናቸው በሙሉ በሙሉ ያሉ። ስለዚህ አዴፓ ኦዴፓን ማሸብለል አለበት። ኦዴፓን ማሸብለል አለበት። በቁጥጥሩ ስር ለመዋል ኢትዮጵያዊ ውለታ የኢትዮጵያ ውለታ እጃችሁ ላይ ወድቃለች። አዴፓ ላይ ብቻ ወድቋል። ስለዚህ አዴፓ ኦዴፓ መሸብለል ወደ ወገኖች መሸብለል የሚባለው ላብራራላችሁ፣ አማርኛ የማይገባችሁ፣ አማርኛ በደንብ የማይገባችሁ፣ አዴፓ በአጠቃላይ ኦዴፓ መሸብለል ማለት ወደ ራሳቸው መስመር መገልበጥና ወደ ራሳቸው ቁጥጥር ስር ግደለህም፣ ትላንትና አጥፍታል፣ እኔ በትላንትና ልወቅስም፣ ና ግደለህም፣ ኢትዮጵያዊነት እናስቀጥል፣ ያለበለዚያ ሁሉም ይጠፋፋል ብሎ እንደገና አዴፓ ኦዴፓ መሸብለል ወደ ራሱ መውሰድ ኃላፊነቱን መስጠት አለ። ምን እናድርግ ታዲያ? አስተዋይ፣ የነገን አርቆ አሳቢ፣ የነገን አርቆ የሚያስቡ፣ በጣም በጣም የመጨረሻ ኢትዮጵያዊነት አደራ ኃላፊነት አዴፓ ላይ ብቻ ተጣለ። አሳዘነኝ። እንደው እውነቴ ነው ብለህ ምን አይነት አስተዋይ ህዝብ ነው ግን የአማራ ህዝብ? እግዚአብሔርን ይሄ ህዝብ እኮ ማለት የሚሰደብ ህዝብ አልነበረም እኮ። ይሄ ህዝብ ማለት ክብርና ምስጋና የሚሰጠው አርቆ አስተዋይ። ይሄ ህዝብ ማለት በትናንሽ በጥቂት ሰዎች መሰደብ የሌለበት ነው። ይሄ ህዝብ ማለት ክብር የሚገባ እኮ ነው። የነገን የሚያስብ፣ የነገን አርቆ የሚያይ፣ የነገ የሚመጣውን አስተውሎ የሚያይ፣ የወደፊቱን የሚያይ ህዝብ እኮ ነው። በአንድ በሶስት ሰው በአራት ሰው የሚሰደብ ህዝብ አልነበረም። ክብር የሚገባውና ክብር መገበሰጠት የሌለበት ሰው አይሰጥም። ይሄ ነው እኛ። Okay፣ ወደታችን ወርድ። እሺ፣ ይሄ ወደታችን ወርድ። ዳግም እዚህ ጋር ነጥብ ደኢህዴን እናንሳው። ደኢህዴን already እንደፈለግን ዛሬም እንደ ፈረስ በእኛው ዛር የምንጋልበው ስለሆነ ጆሮውን እንደ አህያ አቁሞ እኛን የሚጠብቅ እንኳን ስንራመድ ፊታችንን ወደ ምስራቅ ስናዞር አሰላለፉን በፍጥነት ወደኛ የሚያዞር ሲሆን ደኢህዴን ከሽፈራው ሽጉጤና ከካሱ ኢላላ ታማኝ ጓዶች አቅም በላይ አይደለም። ለሱ ጊዜ ሆነ ገንዘብ የምናባክንበት ቡድን አይደለም የሚል አቅጣጫ መቀመጥ እዚህ ጋር በአጠቃላይ ደኢህዴንን በንቀት አይቶታል። ደኢህዴንን በንቀት አይቶታል። ምንድን ነው የሚለው እዚህ ጋር?
እዚህ ጋር መረጃው ላይ ምን ይላል መሰላችሁ? እዚህ ጋር ደኢህዴን ከሽፈራ ሽጉጤና ከካሱ ኢላላ ታማኝ ጓዶች አቅም በላይ አይደለም። ለሱ ጊዜም ሆነ ገንዘብ የምናባከንበት ቡድን አይደለም የሚል አቅጣጫ መቀመጡ ይላል። በአጠቃላይ ደኢህዴንን ሲፈልግ አሁን እየወለ ስንፈልግ በጀዋር መሐመድ እጀዙር ከተን ደኢህዴንን ከድዋ እንትን ከዋናው ከአዋሳ ላይ በአጠቃላይ በኤጄቶ የኃይል ሚዛን ወስዶ ክልል ጥያቄ በኃይል ጨፍልቆት የደኢህዴንን ስብሰባ እንዲቋረጥ አስደርገው ይሄ ሁላ የተያያዥ ነገሮች አሉ። እዚህ ጋር አሁን አእምሯችሁ የሚያስደነግጦች ነገሮች አሉ ወገኖቼ፣ የሚያስደነግጥ እኛ የኢትዮጵያ ሕዝብ የሚያስደነግጠውን ነገር አንናገርም። We don't need it። እኔ እንዴት ነው አንተን የሚያስደነግጥ? እኔ አጣፍጬ የሚያስደነግጥ ነገር ልነግርህ አይደለም የተፈጠርኩት። እኔ እንደዚህ ያን ነገር አለ። እኔ ለእናንተ ጉልበትና ሀገሬ አትፈርስም አስፈርስም የሚለውን አቋም ይዤ ከጠላቶቼ ጋር ሰይፌን ለብቻ ይዤ እየተዋጋው እኖራለሁ። አንተን የሚያስደነግጥ ቃል መቼም በኋላ አልናገርም። ጠላቶችን የሚጠቅም አንድ ነጥብ አልናገርም። ከአፌ መውጣትም የለበትም። ይሄ የኛ መመሪያ ነው። ጠላትን የሚጠቅም የኢትዮጵያ ሕዝብ 99% የሚጠቅምና አንድ ነጥብ ጠላትን የሚጠቅም ከሆነ አንናገርም። ስለዚህ በሲዳማ በኩል ያለው መረጃ አንናገርም። መናገር የማንፈልገው የኢትዮጵያ ሕዝብ እንዲደነግጥ አንፈልግም። We don't need በቃ መደንገጥ የሌለበት ነገር ስለሆነ ማለት ነው። ለዛ ነው okay፣ እዚህ ላይ ይሄንን መውጣት አለብን። ወደታችን ወደ አዴፓ ልመለስ። ወደ አዴፓና አዴፓና ኦዴፓን ግን ማቃቀር ማለያየት አጠናክረን በመስራት እኛን ይላል እኛን አክ እትፍ ብለው የኢትዮጵያ ሕዝብ እኛን እንዲጠፋን ያስደረጉን አቅም ሰባብረን ኃይል አሳጥተን ተመልሰው አብሮ እንዳይቆሙ ሽባ አድርገን ሁለቱንም የተፉትን ትፋት ሁለቱም የተፉትን ትፋት እንደ ውሻ ከመሬት ላይ ልሰው ከእንደገና የህወሓት ድጋፍ እንዲፈልጉና የሊቄስታን ወያኔ እንዲፈልጉና ይቅርታ የህወሓት ድጋፍ እንዲፈልጉና ለአጋዥነት እንደሚለምኑት ማድረግ የሚል ቅዠት ግን ይላል የኃይል ይሄ ይላል ግን ይላል ግን የሚል ቅዠት ኃይለኛ ተስፋና የዘመኑ የሊቄስታን ወያኔ የፈተና መውጫ መንገድ መሆኑን የሚያበክር የደደቢት ውላጅ ከሞሳድ በላይ ነን በሚለው የዘመናት ፈሊጥ በመመጻደቅ በምላስ ከንፈር የሚያለሳልስ ምኞተኞች ቡድን ናቸው። Okay፣ ሊቀስታን ወያኔ በአጠቃላይ ምን ይላል? እናንተን ይላል። እንግዲህ አሁን አስቡት፣ ይሄ የእናንተ መረጃ ነው። የኦዴፓና የአዴፓ ማቃቃሪና ይላል ማቃቃርና ማለያየቱን አጠናክረን መቀል መስራት አለብን። እኛን ይላል በተለይ እኛን አክ እንትፍ ብላችሁ እንደጠላችሁት እና የኢትዮጵያ ሕዝብ እንዲጠላ እንዳደረጋችሁት የእናንተን አቅም እንሰባብራለን ይላል። እዚህ ላይ እንሰባብራለን። እንግዲህ እዚህ ጋር እንግዲህ በአጠቃላይ በጣም ብዙ ነገር ነው። እንግዲህ ተመልሰውም ማለት ተመልሳችሁም ማለት ነው አብሮ እንዳይቆሙና ሽባ አድርገን ሁለቱም ይላል ሁለታችሁ የተፋችሁትን ምራቅ እንደ ውሻ ተመልሳችሁ ልሳችሁ የህወሓት አጋዥነት እንደምትጠይቁ እርግጠኛ ነን ይላል። አሁን የምናየው ነገር እውነት ይኸው እየሆነ ነው። የአዴፓ ዞር ብሎ ከጌታቸው ረዳ ጋር ከበሊቀ ጅኒ ጀዋር መሐመድ አደራዳሪነት የምናያቸው ነገሮች ምልክቶች እሱን እያየ ነው። ተመልሳችሁ የተፋችሁትን ምራቅ እምትልሱበት እያሳያችሁ እናላችሁ። ጀግናው አዴፓ ብቻ ነው ለብቻ የቆመው ቆራጥ። ያ ኦዴፓ ልፍስፍስ፣ የኦዴፓ ልፍስፍስነት፣ የልፍስፍስ ባህሪ፣ የኦዴፓ የተልባ ሰፍርነት ተመልሶ ጭቃ አንድ ሕፃን ልጅ ይታጠባል፣ ከእንደገና ጭቃ ውስጥ ይገባል። እናትየው ታጥባለች፣ ተመልሶ ጭቃ ውስጥ ይገባል። እናትየው ታጥባለች፣ ጭቃ ውስጥ ይገባል። እንደዚህ ጭቃ እናንተ እንደዚህ ነው እኮ የሆናችሁት። ምን እየሰራችሁ ነው ያላችሁት? ዶክተር አብይ እርምጃ አትወስዱም እንዴ? እናንተ እኮ የተኛ ሰው ቢቀሰቅሱት አውቆ የተኛ ሰው ቢተኛው አይሰማማል።
ነገርናቸው ዓመቱ ሙሉ እርምጃ ወስደናል። መጨረሻ ላይ ምን አለ? አይ እነዚህ ሰዎች አውቅቶ ቢያውቀው ቢተኙ ምን እናድርጋለን? እናስደንግጣቸው። እንዴት አድርገን? ቀዝቃዛ ውሃ እንድፋባቸው። ቀዝቃዛ ውሃም ተደፋባችሁ። እናንተ የምትሰሙ ሰዎች አይደላችሁ። ጆሮ ድባ። እናንተ እስክትገደሉ የምጠብቁ እናንተ ማለት እኔ የሚገርመኝ ያ ጠቅላይ ሚኒስትር ወንበር በጩቤ የተወጋ ነው እንዴ? ሰው እንዴት አይሰማም? ሰው እንዴት እድሜ ልኩን አውቆ የተኛ ሰው ይመስላል? ሰው እንዴት አውቆ የተኛ ሰው መስሎ እንዴት ይተኛል? ሰው እሺ አውቆ የተኛ አይሰማም አለ። Okay አልሰማልከው ግድ የለም። አውቆ የተኛ ሰው አይሰማም አይደል? ግድ የለም። ምን እናድርግ? ቀዝቃዛ ውሃ ከፍሪጅ ውስጥ እናምጣ። እንዴት ቀዝቃዛ ውሃ ፍሪጅ ውስጥ አምጣን፣ በተኛበት እንልቀቅበት፣ እንትን እንበል፣ ብርድ ብርድ ሲል አይ ብሎ ይነሳል ብለን እንደዛ ብንጨምርባቸው ያው ናችሁ። እኛ አሁንም ተስፋ በእናንተ አንቆርጥም። ለማ መገርሳ እኔ ቃል ገብቼ እልሃለሁ። ለአንተ ቃል ስለገባ እኮ ነው አንተን ማልናገረው። አንገቴን አስደፍተኛል፣ በጣም አሸማቀኛል፣ በጣም አንገቴ እንደሳሰ እኔ በህይወቴ ውስጥ የሰው ልጅ ቃል ገብቼለት እንደዚህ ያሸማቀቀኝ ሰውና እንደዚህ በቃ አንገቴ እንደሳሰረ ያስደፋኝ ሰው የለም። በአንተ አንገቴ እንደሳሰረ ይደፋው ቃል ስለገባ ምን አደርጋለሁ? አልናገር። በአንተ አንገቴን ደፋው፣ በአንተ እንደዚህ ጭንቅላቴን ያዝኩ፣ በአንተ በቃ የመጨረሻ ተሸማቀቅኩ። ዛሬ ነገ ትላንትና ተሳስታል፣ ዛሬ ታስተካክላለህ ስል ትላንትና ያሳትን ዛሬ ያስተካክል ያው ነው፣ አላስተካክልም አልክ። አንገቴ እንደሳሰሪ እንደዚህ ያስደፋኝ። በመጀመሪያ በህይወት ዘመኔ ውስጥ በዚህ አይነት ትግል ውስጥ ለሰው ልጅ ቃል ገብቼ እኔ አንገቴን የተደፋውበት በአንተ ነው። ግድ የለም አሁንም ተስፋ አልቆርጥም። ለማ መገርሳ ያለውን ነገር አውቃለሁ። ያለውን ችግሮች ሁሉ ተወጥተህ ምን ብለህ ይሄን ለውጥ ከዶክተር አብይ ከነ ዶክተር አምባቸው ከነ ደመቀ መኮንን ጋር ሁነ ታስተካክላለህ የሚል ተስፋ አልቆርጥም። እኔ አንስቼ ለጠላት አልሰጥህም። አንገቴ እንደሳሰረ ብደፋም በአንተ ላይ ብሸማቀቅም እኔ እጅ አልሰጥም። እኔ እጅ አልሰጥም። እኔ ተፈጥሮዬ ነው። እኔ የአባቴ ልጅ ነኝ። እኔ የአባቴ ልጅ ነኝ። እኔ የአባቴ ልጅ እንጂ እኔ የአባቴ ልጅ ነኝ ስል የእናቴ ልጅ አይደለሁም። የአባቴ ልጅ ነኝ ስል በቃ በአጠቃላይ እየሰማኝ ነው። የፈለግኩ ከሙስሊም ቤተሰብ ብወለድ እኔ እምነቴ ማለት እምነቴ ኦርቶዶክስ ሃይማኖት ከእንደገና የመኖር ህይወትን የሰጠችኝ እመቤቴ ማርያምን ቀንና ሌሊት የማመልካት ልጅ ነኝ። የቤተሰቤን ሃይማኖት አከብርላችኋለሁ፣ አከብርላችኋለሁ። ገባ? እኔ ግን ሞትን አይቼ ለምኜ ከሞት የተረፍኩበት ሳራ በረሃ ላይ እኔ እመቤቴ ማርያምን ሁሌም ቢሆን እኔና እሷ እኔና ቤቴ እሷን እናመልካታለን። እኔና እሷ ማለት ሁሌ ማለት ነው፣ ሁሌም ማለት ነው፣ ለእሷ ማለት ነው ክብር እንሰጣለን። ክብር ለእናቴ ወይ ብዬ እሰጣለሁ። ሞትን አይቼ ስለመጣሁ ስለዚህ ማለት ነው አንገቴ እንደሳሰሪ ብታስደፋኝም ግድ የለም ተመለስ፣ ግድ የለም። ሰው እኮ ያጠፋል። ካፈርኩ አይመልሰኝ አይልም። አንተ እኮ አስተዋይ ነህ። አንተ እኮ ደህንነት ሰርተሃል። ኧረ ለማ መገርሳ ግድ የለም ካፈርኩ አይመልሰኝ አይልም። የኢትዮጵያ ሕዝብ የይቅር አባት ነው። ይቅርታ የሚሰጥ ነው። አውቃለሁ። ወደህ አይደለም፣ ወደህ አይደለም ከመንገድ የወጣው። ግድ የለም ተመለስ፣ ግድ የለም። ኧረ እባክህ የኢትዮጵያ ሕዝብ ይቅርታ ባይ ነው። የኢትዮጵያ ሕዝብ ሃይማኖተኛ ነው። የኢትዮጵያ ሕዝብ በጣም አስተዋይ ነው። ኧረ ግድ የለህም። እኔም እንደ ሳሰሪ አንገቴን ደፍቼ በአንተ እየተሸማቀቅኩ ኑር። እኔ እኮ ዛሬ ላይ የኔም ስም ራሱ ኦሮሞ ስለሆነ አንተ ባጠፋው ጥፋት እኔ ራሴ እኮ ሰው እየተጠራጠረኝ ነው። እኔ በአንተ የተነሳ ሰው ራሱ ይጠራጠረኛል። ምን ላድርግ? አንተ በአንተ ጥፋት ዛሬ ላይ የኦሮሞ ህዝብ ዛሬ የሌላ ማህበረሰብ እኔ በአንተ የተነሳ እኔን የሚጠራጠረኝ ሰዓት መጣ እኮ። እሺ ምን ላድርግ? ወደ ልሂድ? እኔ እኮ ስለ ፖለቲካ አይደለም የማወራው፣ ስለ ሰብአዊነት ነው። ስለ ሰው ልጆች የተፈጠሩ በእግዚአብሔር ምስል ነው። ማንም የሰው ልጅ ላይ ደባ መሰራት የለበትም ነው። እኩል ነው ማየው። እኔ ስለ ዘር አላውቅም። እኔ እኮ ኢሉባቦር ውስጥ የተወለድኩ ነኝ። እኔ እኮ ያውም ማለት አያቶቼ ስንት ትግልን የታገሉ ናቸው። ስለዚህ እባክህ እባክህ ለማ መገርሳ አንገቴን እንደሳሰሪ ብደፋ በአንተ የተነሳ ብዙ ጥርጣሬ ሰዎች ይጠራጠሩኛል። እሺ ወደ ልሂድ? ካፈርኩ አይመልሰኝ አይደለም፣ ተመለስ። ኧረ ግድ የለህም።
ተመለስ። ኧረ ግድ የለም። ትላንትና ለአንተ መስዋዕት የሆኑት የኢህአዴግ ማዕከላዊ ኮሚቴ ላይ አዴፓዎች ዛሬ ላይ በአቋማቸው ጸንተው ኢትዮጵያዊነትን የነገን የሚያስቡ አርቆ አስተዋዮች እየተበደሉ እየተበደሉ ግድ የለም መበደሌ ልበደል ግን እኛ አዴፓ አመራሮች የኢትዮጵያ ሁኔታ መጨረሻ እጃችን ላይ ብቻችንን ገባች፣ ሀገራችንን እናድናለን። ታዲያ አግዛቸው። ትላንትና እኮ ትላንትና እንዴት ትረሳለህ የኔ ወንድም? እኔ እኮ ትላንትና አሁንም ቢሆን ቃል ገብቼልሃለሁ። ስለዚህ ወንድሞች ይፈልጓል። ወንድሞች ደክመዋል። አዴፓ አመራሮች ብቻቸውን ደክመዋል። እነ ደመቀ መኮንን እየደከሙ ነው። እነ ዶክተር አምባቸው እየደከሙ ነው። ስለዚህ አግዛቸው። ወንድም ወንድሞ ሲደክም አንዱ አንዱን ቀና ያደርጋል። ኧረ እባክህ፣ ኧረ ተነስ፣ ኧረ ሂድና አግዛቸው። ኧረ ደክሟቸዋል፣ ኧረ እግራቸው ስሏል። ኧረ እባክህ እባክህ የኢትዮጵያ እኛ ይቅርታ ይቅርታ ይልሃል። ኧረ እባክህ እባክህ ይሄንን ነው የምልህ። እኔ ከዚህ ውጭ እኔ በአንተ የተነሳ እኔ አንገቴ ስድሳሰር እኔ የተደፋው እኔ ራሴ አንዳንዴ ኧረ ምን አይነት ጉድ ነው? ኧረ ምንድን ነው እኮ ምን አድርገህ ኧረ እባክህ እባክህ። እኔ ኦሮሞነቴን አልጠላም። እኔ ኦሮሞ ህዝብ የፈለገ እያንዳንዱ ልቡ ቢፈተሽ ምን አይነት ልብ ሩህሩህ እንደሆነ ምን አይነት አዛኝ እንደሆነ አውቀዋለሁ። ዛሬ ላይ አንዳንድ የተወሰኑ ሰዎች በሚናገሩት ጥላቻ ጥላቻ እያየው ነው ያሉት። እኔ የፈለገ ሰዎችን በትናንሽ ሰዎች አልላይ። አሁን ለምሳሌ የአማራ በኩል እዚህ ጋር ብናገር የኦሮሞ ብናገር እናንተ ትንሽ ናችሁ ነው ብለው፣ እነዛ እኮ በሚሊየን ናቸው ያሉት መሬት ላይ ያሉት። እኔ በትናንሽ ሰዎች እዚህ ፌስቡክ ላይ ገብቶ የሚቦጫረቁ እርስ በራስ የሚቦጣቦጥ ምናምን ቡጥቡጥ ምናምን እኔ አላይም። እኔ የእመቤቴ ማርያም ልጅ ነኝ። እኔ እነሱን የማይበት እኔ እዚህ ጋር እኔ ስንት ስለ ጸሎታ ለእንትን አልጸልይም እንዴ? እንዴ ምን ቦታ እንዴ ስንት ስንት ነገሮች መጽሐፎችን አላነብም? ስንት አይነት የስለላ መጽሐፎችን አላነብም? ስንት አይነት እንዴት አድርጌ ራሴ ልከላከል ብዬ እኮ ስለ ስለላ መጽሐፎችን አነባለሁ። ምን አድርግልኛል ቡጥቡጥ? ይሄንን ነው የምልህ። Thank you so much። ስለዚህ ወደ መጨረሻው ነጥብ እንመለስና 3 ደቂቃ ነው ያለኝ። ከዛ በኋላ ሁለቱ አጀንዳ ላይ ከአንድ ሰዓት በኋላ ተመልሼ እገባለሁ። Okay፣ ሌላው okay፣ እሺ፣ የመጨረሻው እዚህ ጋር ሌላው የስልጠናው ይዘት ይላል። የስልጠናው ይዘት የሽብርና የጥቃት አፈጻጸም ስልት ይላል። እንግዲህ እዚህ ጋር ምንድን ነው እየተደረገ ያለው? ሌላው እዚህ ጋር የስልጠናና የይዘት የሽብርና የትጥቅ አፈጻጸም ስልት። ይሄ ማለት በአጠቃላይ ሊቀጅኒው እዚህ ጋር መያዝ አለበት። ሌላው ይላል በአዴፓና በኦዴፓ መካከል የስልጠናው ይዘት የሽብርና የጥቃት አፈጻጸም ስልትን መጠቀም ይላል። እንዴት? ሊቀ ጅኒውን ኦነግን በአጠቃላይ ውርሶ እየሰለጠነ ያለው እና ከእንደገና ወደ አዲስ አበባ የገባው በእነሱ ጀርባ ላይም የተለያየ በእጀ ዙሩም ሌላ መሳሪያ መስጠትና ሽብር መጽናት። ይሄ ደግሞ ምነው አዴፓ የማይፈልገውን በሊቀ ጅኒው ማሰራትና አዴፓና ኦዴፓን የበለጠ መለያየት እያለ ነው በሽብር። እንዴ እኛ እኮ እናንተን እና በደንብ አድርገን ትኩረት እናያቸዋለን። በጣም በሚገርም እኛ እኮ እናንተን የምንፈትሸው አፈታተሽ በጣም ቀላል ነው። Okay፣ የመጨረሻው ነጥብ 2 ነጥብ ነው የቀረው። ለካ okay፣ ሁለተኛው 2 ነጥብ ነው የቀረው። ዓላማን ለማሳካት ሲባል የኦሮሞ ሕዝብ ልብ ብለህ ስማ። ዓላማን ለማሳካት ሲባል ከሊቀጅኒ ኃይሎች ጋር ጓዳዊ ግንኙነት እንዴት ማጠናከር እንደሚቻልና በሊቀጅኒው ክብርን፣ አንድነትን፣ ወዳጅነትን ማትረፍ እንዴት እንደሚቻል በተመለከተ ይላል። እቺ እስቲ የሆነ ነገር በኦሮምኛ ልንገረው የኦሮሞ ሕዝብ። Okay፣ ለዓላማ አላማራ jechuudha jedhela alaamaadha jechuudhaan alaamaa keenya assaakkaa'uudhaaf warra oneegiidhaaf akka obboleessummaatti ጓደኞች akka obboleessummaatti akka hiryummaatti በደንብ jaraaf እውቅና kennuudha jedha. Jara kana immoo faarsuudha jedha. Oneegiin faarsuudha jedha. Kana jechuun maal jechuudha? Alaamaa jaraa jedhaniitu ofii jedhaniitu ለዓላማችን ሲባል jedhe yeroo እዚህ maal jedhe asirratti maal jedhe alaamaa keenya sakka'uudhaaf jedha. Alaamaa keenya sakka'uudhaaf warra Oneegii kanaaf ጓደኝነት hiriyummaa በደንብ ተጠናከሩudha በደንብ waliin ta'uudha jedha። እንዴት ማጠናከር isa booddee akkamitti caalaa olii wajjin waliin ta'uu nurra jira jedha። በሊቅጅኑ ክብርና አንድነት warra Oneegi kana faarsuudha, kibrii kennuudha jedha። ወዳጅነት ማትረፍ caalaatti immoo jira. Caalaatti immoo wajjin waliin ta'anii akkamitti bu'aa jirarraa fudhachuu nurra jiru ማትረፍ ይላል። እንዴት እንደሚቻል akkamitti bu'aa jirarraa fudhachuu nurra jira jedha. Akkamitti bu'aa jirarraa fudhachuu nurra jira. Abshaalummaan deemaa jiru. Jarri kun alaamaa jedhaa jiraniitiyyuu warra Oneegi deggeeraa jiru malee nuuf miti, Oromoodhaaf miti. Alaamaa jedhaa jiranii jarri kun warqii jaraa ilkaan jaraa ilkaan irra warqii qaban ilkaan jaraa irra warqii buqqifatanii gurguranii waraananii dhufan. Jarri kun haadha manaa jaraa warra mokonanii dargiidha. Sharmuxinnaadhaan hojjetanii jaraaf dhalanii mokonanii warra dargii kana ajjeesaniitu yoo dhufan alaamaadha jedhanii. Jedhanii ilaala. Warri Tigree kun, ይቅርታ, warri Tigree alaamaadha jedhanii warqii jaraa ilkaan irraa buqqifatanii gurguran. Alaamaadha jedhanii alaamaadha jedhanii haadha manaasaa warra dargiidha kennee akkasiin jechuun maal jedhanii isinitti hima, sharmuxaa taate isaa wajjin teessee isa booddee sallaltee sililaa hunduma gootee fudhattee alaamaa jedhanii gocharu. Arra alaamaadha jedhee warra Oneegii kana faarsa jira. Alaamaa isaati jedheetu, target isaadha jedheetu. Hiriyummaan isaa soba. Kaleessa warra nu ajjeesan, kaleessa Irreecha irratti nu ajjeesanii, miilla keenya nu muranii, Oromummaa keenya irratti lafa haadha keenya, buna abbaa keenya nurraa saamanii, arra nuufi nuuf ta'an nuuf dhaabbatanii soba kun kanuma sin jedhe. Qabxiin kun kana. Okay, የመጨረሻው ነጥብ ይሄ ነው። በዚህ ነው የምናጠቃለው ማለት የለውጥ ኃይሉን በመገዝገዝ በኩልና ከለውጡ ደጋፊ የኢትዮጵያን ሕዝብ በተለይም ከአዲስ አበባ ሕዝብ እንዴት ማቃቀርና እስከ መጨረሻ ማቆራረጥ ይቻላል በሚለው ላይ በጥልቅ አፍራሽ ስልቶች በሰልጣኙ ውስጥ ማጸረስ ይላል። Okay፣ እዚህ ጋር ነው እንግዲህ ትልቁ ዋና ነጥብ፣ የመጨረሻ ነጥብ እዚህ ጋር የአዲስ አበባ ህዝብ በአጠቃላይ ማለት ነው። የአዲስ አበባን ህዝብ እንግዲህ የአዲስ አበባን ህዝብ ማለት ነው እንዴት ማቃቃር እና እስከ መጨረሻው ማቆራረጥ ይላል ይቻል በሚለው ይበልጥ አፍራሽ ስልቶች ሰልጣኙ ውስጥ ማጸረት ይላል። የለውጥ ኃይሉና የአዲስ አበባ ህዝብን እያቃቀሩት ነው። የለውጥ ኃይሉና የአዲስ አበባ ህዝብን ትላንትና የታሰሩት ይሄ እስር በዚህ ሰዓት ላይ ምን ማለት ነው? ማን ነው እንዲያስረው ያደረገው? እንዴ እንትን እዚህ ሌላ ቦታም እኮ የታሰረ ሰው የለም። በሰላም ወጥቶ በሰላም ገብቶ ሰላማዊ ሰልፍ እያደረገ ነው። የአዲስ አበባ ህዝብ ምን አስከለከለው? ኮር ዲፕሎማቶች ስላሉ ለኮር ዲፕሎማቶች ክብር ሲባል የአዲስ አበባ ወጣት መታሰር አለበት። There's no way, no way። ለምን የምታሰረው? ምን አደረገ? ሌላ ቦታ እንትን ኦሮሚያ ላይ፣ መላ ኦሮሚያ ላይ ተቃውሞ ሰልፍ እያደረገ እና ታዲያ የአዲስ አበባ ምንድን ነው? የአዲስ አበባ ምንድን ነው የሚያቀጥል የሚለው ይህ ስለ የአዲስ አበባ ወጣት እዛ ጋር የኦሮሚያው በስነ ስርዓት ወጥቶ በሰላም እያደረገ ነው። የአዲስ አበባ ወጣት በሰላም ወጥቶ በሰላም ኮር ዲፕሎማቶች በማይነካና የኮር ዲፕሎማቶች ክብር በከበረ እንትን በጠበቀና የአገር በሰላም ወጥቶ በሰላም ህዝቡ ምንም አይነት ዘረፋ፣ ትንኮሳ እስካላደረገት የፈለገውን መዘመር ይችላል። የኔ ወገን የፈለገውን የመዘመር ይችላል። ምን ችግር አለው? የፈለገውን የመዘመር እየዘመረ የፈለገውን የመሳደብ መብት ነው። የዘረኝነት ስድብ እንዲሳደብ አይደለም። ፖለቲከኞችን ግን መሳደብ ማለት ኦሮሞ መሳደብ አይደለም። ፖለቲከኛ ዘር ሊወክል አይችልም። I don't care about እንዳ ቶሎሳ መሳደብ ኦሮሞ መሳደብ ነው። አበበ መሳደብ ኦሮሞ መሳደብ ነው። ስማ፣ ግለሰብ ብሔር ሊሆን አይችልም። ታከለ ኡማን የመሳደብ መብት አለው። ታከለ ኡማ ኦሮሞ ሊሆን አይችልም። ታከለ ኡማ ብሔር ሊሆን አይችልም። It's not about him. It's only him. He cannot represent all Oromo. He cannot be ethnic.
ታከለ ኡማ ካኖት ቢ ኦሮሞ ኤትኒክስ። Guys, you should have to think twice። ምን ማለት ነው? እንዴት ነው ታከለ ኡማ የኦሮሞ ህዝብ ተብሎ የሚጠራው? ታከለ ኡማን የአዲስ አበባ ህዝብ የመስደብ መብት አለው። የአዲስ አበባ ህዝብ የፈለግኩትን ልምረጥና ይምረኝ መብቱ ነው። ዲሞክራሲ መብቱ አይደለ እንዴ? ይሄ መብቱ ሊከበር። ስለዚህ የአዲስ አበባ ይኸውልህ እዚህ ጋር ወያኔ የፈለገውን እያሳካ ነው። ይኸው ነጥቡ እዚህ ጋር አሳክቷል ማለት ነው። ምን ይላል? አላማን ለማሳካት ሲባል፣ ይቅርታ፣ እዚህ ጋር የመጨረሻ ነው። እዚህ ጋር ይቅርታ፣ ይለኛው የለውጥ ኃይሉን ይላል። የለውጥ ኃይሉን በመገዝገዝ በኩልና ከለውጥ ደጋፊ የኢትዮጵያ ህዝብ በተለይም ይላል ከአዲስ አበባ ህዝብ እንዴት መቃቀርና እስከ መጨረሻ ማቆራረጥ ይቻል በሚለው ላይ በጥልቀት አፍራሽ ስልቶች በሰልጣኝ ውስጥ ማጸረስ ይላል። እንግዲህ ይሄ ነው ማለት ነው እየተደረጋቸው ላይ። ስለዚህ ማለት ነው እባካችሁ ኦዴፓ መሬት ለመሬት የምትጎትበት ጊዜ ሊመጣ ነው። ተጠንቀቅ፣ ወደ ልቦና ተመለስ። የአዲስ አበባስ መልስ ስጠው። የአዲስ አበባስ ተንከባከበው። ልዩ የአዲስ አበባስ ተንከባከበው ስለ ልዩ ጥቅም ስጠው እኮ አለ። ልዩ ጥቅም ለማንም አይደለም። ኦዴፓ ለአዲስ አበባስ ልዩ ጥቅም ስጠው እኮ አለ። ተንከባከበው ስለ መልሱን መልስልን ነው። ተንከባከበው ስለ የህዝቡን መሬት ላይ ያለውን ፍላጎቱን በማጥናት መሬት ላይ ያለው ፍላጎቱንና ሁኔታውን ማስኬድ፣ አብሮ መልስ መመለስ፣ ታች ላይ መውረድ፣ ጥያቄዎቹን መመለስ ነው። ያለበለዚያ ማለት ነው ዋናው ስልጣኑ የት ጋር ነው ያለው? ፖለቲካውን የማናቅ ሰዎች በጣም ብዙ ሰዎች አሉ። ፖለቲካው ያለው ዋናው አዲስ አበባ ውስጥ ነው። Don't forget፣ መስመሩ እዚህ ጋር ነው። ለዚህ ህዝብ ደግሞ ፍትሃዊ የሆነ ጥያቄ ሲጠይቅ መልስ መመለስ አገሪቷን የሚመራው መንግስት ነኝ የሚለው ይህንን መመለስ አለበት ነው። ይህ ስንል ለአዲስ አበባ ህዝብ ልዩ ጥቅም፣ ለኦሮሞ ህዝብ ልዩ ጥቅም አድርግ እያልን አይደለም። ሁሉንም በፍቅር አቻችለ ሁሉም የሚጠይቀውን ጥያቄ እየመለስ እና ታች ላይ ወርደ ህዝቡን በማክበር ነው እያለ ነው። ወንድሜ እኔ አሁን ለምሳሌ ኦሮሞ ሁኜ አዴፓዎች ኦዴፓዎች እንዲህ ስነግራችሁ አይገባችሁ፣ አይሰማችሁ። እኛ እኮ ማለት እኮ እናንተ እንደዚህ እየደገፋችሁ ከኛ ጋር ያልቆማችሁ ናችሁ። ኑ እናንተ ልጆች አመት 2 አመት ሙሉ እየሰራችሁ ነው ያለረጭ። እኛ እኮ ደንፍተን እናንተ ጋር መጣላት አለብን። ሌላው ህዝብ ሳይሆን እኛ ነበር፣ እኛ ነበር ከእናንተ ጋር መጋጨት ያለበት ከለውጡ ኃይሉ ጋር በብሽቀት በእልህ እነ ጸጋዬ አራርሳ እነ ፕሮፌሰር ሕዝቅኤል ሳይሆኑ እነ ጀዋር ሳይሆኑ እኛ ነበር ከእናንተ ጋር መጋጨት ነበረብን። እኛ ግን አስተዋዮች መጀመሪያውኑ ለስልጣን አለማ የምንታገለው መጀመሪያውኑ እኛ ለሀገር ነው የምንታገለው። እኛ እናንተን አልደገፋችሁንም፣ ለእውቅና አልሰጣችሁንም፣ ለእኛ እውቅና አልሰጣችሁ አላለም። እኛ እውቅና እኮ አይደለም የምንፈልገው። እኛ የምንፈልገው ሀገር እንደ ሀገር እንድትቀጥል ነው። እውቅና የምንፈልግ ከሆነ ስንቱን እያመሰግናቸው እንዴ አራት ጓደኛሞች አንድ ፓርቲ መሰረተ ብለው እናንተ እኮ አቀባበል ያደረጋችሁ ሰዎች ናቸው እኮ። አራት ጓደኛሞች፣ እኔ ጓደኛሞች፣ እኔ ወደዚህ ለንደን ላይ ሁላ የማውቀው አራት ጓደኛሞች ድሮ የማውቃቸው ቶሌ እንዴት ነው ፓርቲ መስርታል? አረ መስርቱ ምናምን አልኳቸው። እኔ እንደዚህ እንደ ቀልድ አራት ጓደኛሞች መስርተው ይሄ የለውጥ ኃይል ይሄ እኮ ወራድነት እኮ ነው የተቀበላቸው እኮ ነው። እኛ እንደዚህ አይነት ልጆች አይደለም። ከኛ በላይ ይሰራል። እኛ ግን እያለ አይደለም። ይቅርታ፣ በጣም ብዙ ሚዲያዎች የሰሩ አሉ። በዚህ በቃ እንደዚህ በግልጽ ከኛ በጣም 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 እኔ እንጃ በጣም እውነቴን ነው የምልህ። አራት ጓደኛሞች እኛ እንደዚህ እውቅና ስጡናል። ከእናንተ ጋር መጋጨት የነበረብን እኛ ነን። ግን የተገላቢጦሽ አውላላ ሜዳ ላይ ሲቆሙ እየነገርናቸው እየመከርናቸው ምን እያል እናንተን እያስተካከልን አይችልም እኛ ነን። አሁን የአዲስ አበባ ህዝብ መልስ ያስፈልገዋል። ፍጠን፣ ወደ መስመር ተመለስ ነው የምንልህ። በቃ ይበቃል። ትናንት ተሳስተሃል፣ ካፈርኩ አይመለሰኝም ትበል። የምታስበላው ኢትዮጵያ ህዝብን ሀገርንም ታስበላለህ። ካፈርኩት እኔ ልጅ ሆኜ እንደዚህ ስመክራችሁ እናንተ ፖለቲከኞች ናችሁ፣ እናንተ ደህንነቶች። እኔ እኮ የደህንነትን እናንተ ከስራችሁ በኋላ ማታ ማታ ማጠና ልጅ ነኝ። የስነ ልቦናን ሰዎቹን መሳል፣ ፍላጎታቸውን፣ አቅማቸውን፣ የህዝቡ ፍላጎት ማጥናት፣ የህዝቡን ፍላጎት በማጥናት እንዴት መመለስ አለበት ብዬ የማጠና ልጅ ነኝ እኮ ደህንነት ውስጥ። እናንተ ግን ከደህንነት ነው የወጣችሁ። ካፈርኩ አይመልሰኝ ይላል ሰው እኮ ከተሳሳተ ምን ይላል? ይቅርታ ወገኖች ይላል። የኢትዮጵያ ህዝብ ይቅር ባይ ነው። እንደውም ጠፍቶ የተመለሰውን በግ እንደውም ማለት ነው በጣም ነው የበለጠ የሚወደው። የጠፋውን በግ ከሌሎቹ ሲመለስ ይንከባከበዋል። እናንተ እንደውም ይንከባከባቸዋል። የኢትዮጵያ ህዝብ ይሄንን ነው ብላችሁ thank you so much። ሁለቱን አጀንዳዎች ሰዓት ልንገራችሁ። አሁን 2 ሰዓት ነው፣ 2 ሰዓት ነው። አሁን እንግዲህ ከአንድ ሰዓት በኋላ እንመለሳለሁ ማለት ነው። እኔም ትንፋሽ ልሰብስብ፣ እራት ልብላ፣ እራት በልቼ ምናምን ከአንድ ሰዓት በኋላ የኢሳት አጀንዳና ሁለቱ አጀንዳ ላይ እንነጋገራለን ማለት ነው። ከአንድ ሰዓት በኋላ ሁለቱ አጀንዳ ላይ ማለት ነው። የለውጥ ኃይሉ የኢሳትና የኢሳት ሚዲያና መኮንን ዘለለው እያደረገ ያለው ኢሳት ላይ አደጋ መጣ ማለት እኛ ላይም አደጋ መጣ ነው። ሁላችሁም ላይ አደጋ እየመጣ ነው። ይሄ ነገር በስነ ስርዓት ሊነገራችሁና ሁሉም ሰው ከኢሳት ጎን መቆም ያለበት ነው። ሁለት አጀንዳ ነው። የኢሳት ሚዲያና የለውጥ ኃይሉ ወደ ቀልቡ ወደ ልቦናው ይመለስ የሚል እዚህ ላይ እንመጣለን አንድ ሰዓት በኋላ ማለት ነው። አሁን exactly በእኛ ሰዓት አሁን exactly 2 ሰዓት እንትን ከምሽቱ 8 o'clock ነው። ስለዚህ ከአንድ ሰዓት በኋላ 9 o'clock ላይ እንመለሳለን። ከአንድ ሰዓት በኋላ ሁላችንም እንገናኝ። Thank you so much። ኢትዮጵያ ለዘላለም ትኑር። 1500 ሰው እዛ ጋር ያላችሁ በጣም እናመሰግናለን። እስከ መጨረሻ ድረስ እዚህ ጋር ያላችሁ 300ዎቹ በጣም እናመሰግናለን። ይሄ ነው ብላችሁ ቻው በሉ። ከአንድ ሰዓት በኋላ እንገናኝ ሁላችንም። እኔም ተነስቼ እራት ልብላ። ይሄን ነው ብላችሁ ቻው በሉ። ቻው ዩቱቦች።